አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ተጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በሳምንት ክፍል አንድ ላይ የጀመርነው በፌዴራል የመጀመሪያ ደረጃ ፍርድ ቤት አገልግሎት አሰጣጥ ላይ የጀመርነውን ውይይት የምንቀጥልበት ክፍል ሁለት ነው የሚሆነው። እንግዳዬ ሳምንት እንደምታስታውሱት አቶ ፉአድ ኪያር ናቸው። የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ናቸው። አቶ ፉአድ፣ ባለፈው ሳምንት ያው ዳኞችን በሚመለከትና በተለይ ደግሞ የፍርድ ቤቶቹን አሰራር አስመልክቶ ጥያቄዎችን እያነሳን ነበርና እስኪ አሁን ደግሞ ከሌሎች ከመንግስት አካላትና ከተገልጋዮች አንጻር ፍርድ ቤቱ እየሰጠ ያለውን አገልግሎት ለመመዘን ነው ውይይት የምናደርገው። እና ጥያቄውን ለመጀመር ያህል እስኪ ፍርድ ቤቶች እንደ አንድ የመንግስት አካል፣ ያው ሶስተኛው ከሶስቱ የመንግስት አካል አንዱ ፍርድ ቤት ነው እና ተገቢው ትኩረት ተሰጥቷቸዋል ብለው ያምናሉ ወይ? ፍርድ ቤቶች ባለፈው ሳምንት እንዳነሳ ነው በጣም በርካታ እንደ መጀመሪያ ደረጃ ፍርድ ቤት በጣም በርካታ መዛግብት የሚታዩበት፣ በጣም በርካታ ተገልጋዮች ከሌሎቹ የመንግስት አካላት አንጻር ስናወዳድረው በጣም በርካታ ባለጉዳዮች የሚስተናገዱበት ነው እና ከዛ አንጻር አስፈላጊው ትኩረት ተሰጥቷቸዋል ብለው ያምናሉ ወይ?
እሺ፣ አመሰግናለሁ። እንግዲህ እንዳነሳሽው በቂ ትኩረት የሚገባቸውን የሚመጥናቸውን አይነት ትኩረት ፍርድ ቤቶች አግኝተዋል ብዬ አላምንም። ያው በተደጋጋሚ ይባላል የዳኝነት አካል ፍርድ ቤት የሚባለው ብዙ ጊዜ በተለምዶ ነው እንጂ የዳኝነት አካል የሚባለው ሶስተኛው የመንግስት wing ነው። ሶስተኛው የመንግስት wing ነው። እንግዲህ ማንም በህግ ትምህርት ቤትም ወይም ደግሞ high school አካባቢ በ civics ም ደረጃ እንግዲህ መንግስት የሚባለው ሶስት ነው። ህግ አውጪው፣ ህግ አስፈጻሚውና የዳኝነት አካሉ ነው። So የዳኝነት አካሉ ብዙ ጊዜ በተለያዩ ምሳሌዎች እንደጋግመዋለን። ሶስተኛ የመንግስት አካል ነው። ሶስት እግር እንዳለው ወንበር ይመሰላል። አንዱ እግር የዳኝነት ነው ወዘተ የሚባሉ በጣም በርካታ እኛም በየመድረኩ የምንገልጻቸው አሉ። ትክክለኛውም እሱ ነው። ዓላማውም እነዚህ ሶስት የመንግስት አካላት ራሳቸው አንዱን አንዱን በአንዱ ስራ አንዱ ጣልቃ ሳይገባ ራሳቸው ተጠባብቀው የሚሄዱ check and balance የሚደራረጉ ተቋማት ናቸው። በጣም አደጉ በምንላቸውና በጣም ዲሞክራቲክ በሚሆኑ ሀገሮች ደግሞ ፍርድ ቤቶች እንዳውም guarantee ለ society ው፣ ለዜጋው፣ ለ citizen ኑ ላሉት ሰብአዊ መብቶች guarantee የሆኑ የተሰጡ የሰብአዊ መብቶች ወረቀት ላይ ነው የሚጻፉት። እነዚህ መብቶቻቸው ሰዎች ሲጣሱባቸው ሮጦ የሚሄዱባቸው ቦታዎች ፍርድ ቤቶች ናቸው። አንዳንዶች እንደውም የፍርድ ቤቶችን ስልጣን እስከ judicial review ከፍ አድርገው የወጡ ህጎችን ራሱ የሚሽሩ፣ unconstitutional ነው ብለው የሚተው ህጎችን ban የሚያደርጉ ፍርድ ቤቶች ናቸው። ይሄን በተለያየ አጋጣሚ በተለያዩ ዓለማት አይተናል። ብዙ ጊዜ የሚነሳው የትራምፕን የ travel ban ካየነው የአንድ district court judge ነው ሙሉ የፕሬዝደንቱን ትዕዛዝ ያገደው። ይሄ እስከ አገሪቷ ጠቅላይ ፍርድ ቤት ድረስ ሄዶ ብዙ ሲያከራክር የነበረ እንደ ማሳያ ብዙ በርካታ case ኦች ማንሳት ይቻላል። So ፍርድ ቤቶች እንደዚህ ጠንካራ ሆነው ሲወጡ ሰዎች፣ ዜጎች የሚተማመኑባቸው፣ ከተቋማት አንጻር የሚደገፉባቸው፣ እንደውም ውስጥ ታማኝ ተብለው የሚታሰቡት ተቋማት ናቸው። እዚህ ላይ ሁለት ጥያቄ ነው የምናነሳው። አንደኛ ራሳችን ፍርድ ቤቶች እዛ ደረጃ ላይ ደርሰናል ወይ ብለን ካየን እኛ ራሳችን መጀመሪያ እዛ ደረጃ ላይ ለመድረስ ብዙ ይቀረናል። በአቅም በእውቀት ራሳችንን ገንብተን እዛ ከማድረስ አንጻር፣ ሁለተኛ በተገልጋዩም በማህበረሰቡም ውጭም ባለው አካል በሌሎች የመንግስት አካላትም በህግ አውጪውም ይሁን በአስፈጻሚውም በትክክል ፍርድ ቤቶች እንደ ሶስተኛ የመንግስት አካል ይታያሉ ወይ የሚለው ብዙ ሊያወያየን ሊያከራክረን የሚችል ነው። ለውጦች አሉ፣ መሻሻሎች አሉ፣ ለፍርድ ቤት የሚገቡ ክብሮች አሉ። ነገር ግን በሚገባው ደረጃ ደርሷል ብዬ አላምንም። ለምሳሌ ከለውጦቹ ለመጀመሪያ ጊዜ አሁን ያለው የፍርድ ቤት አመራር ከመጣ በኋላ ፍርድ ቤት እንደ ሶስተኛ የመንግስት አካል ቀጥታ በጀቱን ለተወካዮች ምክር ቤት ያቀረበው አሁን ነው። ከዚህ በፊት በገንዘብ ሚኒስቴር በኩል ነው የሚሄደው። So የሆኑ technical የሆኑ አሁንም ከገንዘብ ሚኒስቴር ጋር ያልተላቀቅንባቸው technical የሆኑ ነገሮች ቢኖሩ at least ፍርድ ቤቱ ለተጠሪ ለሆነው ቀጥታ ለህዝብ ተወካዮች ምክር ቤት ቀርቦ በጀቱን የሚያቀርብበት እድል፣ በቀጥታ የሚገናኘንበት እድል ተፈጥሯል። ይሄ የለውጡ አካል ነው።
በቂ አይደለም ያልኩበት ምክንያት ግን ለፍርድ ቤቶች በቂ ትኩረት ተሰጥቷቸዋል ብሎ ለማየት እውነት ለመናገር ፍርድ ቤቶችን ማየት በራሱ ብቻ በቂ ነው። ያለንባቸውን ቦታዎች ማየት፣ እንዳልኩት ቅድም ከሪፎርሙ ጋር ተያይዞ በጣም የቀየርናቸው በርካታ ፍርድ ችሎቶች አሉ። ይሄ አንዱ ለውጥ ብዬ እኔ ማነሳቸው አንዱ እሱ ነው። ቅድም ያልኩት አራዳ ምን አይነት የፈረሰ ቦታ የነበረ እንዴት አሁን ያለበት፣ የአዲስ ከተማ የንፋስ ስልክ ከዚህ ከጠቅላይ አቃቢ ሕግ ተቋም ወይም ከፍትህ ሚኒስቴር ጋር በጋራ በመሆን የተሰሩት፣ አቃቂ በኪራይ የወጣንበት የመናገሻ፣ እነዚህ ማሳየት የሚቻሉ የራሳችን የሆኑ ነገሮች አሉ። ነገር ግን still ፍርድ ቤቶች አይተን ከሆነ አሁን እኛ ለውጥ ብለን የምንነካካቸው ነገሮች ምን ያህል ፍርድ ቤቱ የተተወ እንደሆነ የሚያሳዩ ናቸው። በቅርቡ እኛ ለመጀመሪያ ጊዜ እንደ ፌዴራል የመጀመሪያ ደረጃ ፍርድ ቤት፣ ያው ወግ ነው በሚል ነው ማነሳልሽ አንዳንድ ነገሮቹን፣ ጀነሬተር በጣም ብዙ ብር አውጥተን ጀነሬተር ገዛን እና it was a success ስለኛ። አምስት ጀነሬተሮችን የገዛነው። እነዚህን በየምድብ ችሎቱ አድርገናል። ምክንያቱም ፍርድ ቤት ውስጥ የመብራት መቆራረጥ፣ በዚህ ምክንያት የውሳኔ ግልባጭ አልደረሰም፣ አቤቱታ አልቀረበም፣ ችሎት ተቋረጠ ምናምን የሚሉ አቤቱታዎች ነበሩ። ከስንት ዓመት የጨረታ ሂደት በኋላ ተሳክቶልን ገዛን። ይህን ገዝተን የኛ social media አለ፣ የ communication ሰዎቻችን social media ላይ አድርገውት እያየው ነበር እና አንዳንዶች ይሄ ታዲያ ዜናነት worth ያደርጋል ብለው ይጠይቃሉ። እውነት ነው። አሁን ዝም ብለሽ ስታዩ ጀነሬተር መግዛት is not a big deal አንዳንድ ቦታ ላይ ከሚደረግ ነገር አንጻር። እኛ ግን we don't have it፣ የለ አልነበረንም፣ አልቻልንም። ፍርድ ቤት ይሄን ማድረግ ራሱ አልቻልንም። አምስት ጀነሬተሮችን በዚህ አመት ስንገዛ ያየነውን ፍዳ፣ ያየነውን የበጀት እጥረት፣ ያለውን ችግር እውነት ለመናገር እኛ ነው የምናውቀው። ስለዚህ ፍርድ ቤት ዛሬ ግለሰቦች፣ ሱቆች፣ ተራ እኛ ፍርድ ቤት ዙሪያ ያሉ ራፐር ጸሐፊዎች የስራቸው እንዳትቋረጥባቸው በትንሽ ጀነሬተር ስራ እየሰሩ ባለበት ጊዜ ፍርድ ቤት ገና ጀነሬተር ግዥን እኛ እያወራን ነበረ። እንደ ፌዴራል መጀመሪያ ፍርድ ቤት ነው ማለት። ይሄ በራሱ ለፍርድ ቤቶች የተሰጠው ትኩረት worth የሚያደርግ ነበር ወይ የሚለውን የሚያሳይሽ ነገር አለ። ፍርድ ቤቶች በግለሰብ ቤት ውስጥ ተከራይተው አገልግሎት ይሰጣሉ። የፍርድ ቤት እኛ መናገሻን ያወጣ ነው። እኛ ስንመጣ መኖሪያ ቤት ነበረ መናገሻ ተከራይቶ አገልግሎት የሚሰጠው ሰሜን ሆቴል አካባቢ። ከዛ ወጥቶ ነው አሁን አርበኞች ህንጻ፣ still የአርበኞች የማህበሩ ህንጻ ቢሆንም አሁንም ተከራይቶ ነው የሚሰራው። አቃቂ ቃሊቲ ክራይ ላይ ነው ያለው ፍርድ ቤት። ብሪቲሽ ከክራይ ቤቶች ቢሆንም እንጂ ብዙ አሁን እየሰራንበት ያለው ጥሩ ስራ ነው። ክራይ ላይ ነው ያለው። በአገልግሎታችን በክራይ ነው። ፍርድ ቤት ሰው መጥቶ grace ያለው ፍርድ ቤቶችን ከማየት አንጻር በጣም ውስን ቀድሞ የተሰሩ recognized ማድረግ ያለብን ስራዎች አሉ። ቀድመው የነበሩ አመራሮች የሰሯቸው፣ ለምሳሌ እኛ አሁን ያለንበትን የልደታ ህንፃን ጨምሮ ወደ አራት አምስት ህንፃ ድሬዳዋ ላይ ፍርድ ቤቱ በተለይ መጀመሪያ ደረጃ ፍርድ ቤት የራሱ ህንፃዎች አሉት። ይሄ appreciate የሚደረግ ነገር። After all ስናይ ግን ሁሌ የምናነሳቸው ለምሳሌ የሀገሪቱ ትልቅ ተቋም የሆነ የከፍተኛ ፍርድ ቤት፣ የመጀመሪያ ደረጃ ፍርድ ቤትን ይግባኝ የሚያይ ከፍተኛ ፍርድ ቤት አለን። እስካሁን እያስቻለ ያለው ንጉሱ በሰሩት ህንፃ ውስጥ ነው የሚያስችለው ከፍተኛ ፍርድ ቤት። የሁላችንም ትልቅ የሆነው ጠቅላይ ፍርድ ቤት፣ በህገ መንግስቱ ፌዴራል ፍርድ ቤቶችን ያስተዳድራል የተባለው ጠቅላይ ፍርድ ቤት በተመሳሳይ ያለው የራሱ ህንፃ ላይ አይደለም፣ ኖሮትም አያውቅም። Of course አሁን የተጀመሩ ስራዎች እንዳሉ አውቃለሁ። የነበረውን ትኩረት ነው ልገልጽልሽ። እነዚህ ነገሮች ስታይ እውነት ፍርድ ቤቶች ትኩረት ተገብቶታል ብለሽ ታያለሽ። አሁንም ራሱ ስናይ አንዳንዴ ሰዎች የ perception ችግር ይነሳል። ለምሳሌ ቅድም እንደ ስኬት ካነሳናቸው አንዳንድ ህንፃዎቻችን ውስጥ እንዳልኩሽ በእርግጥ በጀቱ በፍትህ ሴክተር ተብሎ የተመደበ ነው። ግን ያስተዳደረውና የገነባው ጠቅላይ አቃቢ ህግ ስለሆነ ከጠቅላይ አቃቢ ህግ ጋር share አድርገን የምንገለገልባቸው ህንፃዎች አሉ። ግን perception ጥያቄ ይነሳል። Fair ነው? ፍርድ ቤት ገለልተኛ የሆነው አካል ተከራካሪ ከሆነው ከአቃቢ ህግ ጋር እንዴት ነው አገልግሎት የሚሰጠው የሚል ጥያቄ ይነሳል። እኛም በስራ አጋጣሚ ያጋጥመናል። ፍርድ ቤት የሆነ ስራ ሲሰራ ነው ይሄ ህንፃ እኮ የሰራው አቃቢ ህግ ነው፣ ፍትህ ሚኒስቴር ነው የሰራው፣ ስለዚህ መጀመሪያ እኛን አስፈቅዱ ይባላል። እንነጋገራለን። አንዳንዴ አንድ ክፍልና ሁለት ክፍል ለመፈለግ ፍርድ ቤት እንደ ሶስተኛ የመንግስት አካል ሳይሆን ክፍል የመለመን ስራ ውስጥ እንገባለን ወርደን ከፍትህ ሚኒስቴር ጋር። በእርግጥ እዛ ያሉ አመራሮች ስለሚረዱ፣ አሁን ባለው ሁኔታ ያለውን ሁኔታ ስለሚረዱ ለመግባባት የሚደረጉ ጥረቶች አሉ ከነውስንነቱና ከነችግሩም ጭምር። ያም ሆኖ ግን ይህ ፍርድ ቤት እነዚህ ነገሮች ስታይ በቃ የሚገባውን ያክል ትኩረት አግኝቷል ወይ ብሎ ለማየት በጣም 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 ገና ነው። አንዳንዴ ፍርድ ቤት ዳኝነት የሚለውን ብቻ ሳይሆን በቃ እንደ አንድ የፍትህ አካል ተጨፍልቆ ይታያል። ለምሳሌ በቃ የፍትህ አካል ከሚባሉት ውስጥ በቃ ፖሊስ አለ፣ አቃቢ ህግ አለ፣ ማረሚያ ቤት አለ፣ ፍርድ ቤት አለ ምናምን normal። ሌሎች እኮ አንደኛ የመንግስት አካል ናቸው፣ አስፈጻሚ ውስጥ ናቸው። ይሄ ግን ራሱን የቻለው አንዱ እግር ነው። የፍትህ አካል ብቻ ተብሎ of course በባህሪው justice sector ውስጥ ነው። ነገር ግን የዳኝነት ስራ ደግሞ ሌላ ነው ይባላል። አንዳንድ ቦታ stage ደግሞ የዲሞክራቲክ ተቋማት ይባልና ሰብአዊ መብት፣ ምርጫ ቦርድ ምናምን ብሎ ደግሞ እዛ ደግሞ no still this is ይሄ ሌላ wing ነው። Of course የ democratic nature አለው። ፍርድ ቤት ለዲሞክራሲ ግንባታ የራሱ አስተዋጽኦ አለው። ነገር ግን እንደዚህ አይደለም ተብሎ ሰው ፍርድ ቤት እንደ ሶስተኛ የመንግስት አካል ከመታየት ሌላ ሌላውን ትቼው ነው። ይሄ በየቦታው ስትሄጂ ፍርድ ቤቱን ገና በትክክል ከስሙ ከመጥራት ጀምሮ፣ ፍርድ ቤቱን በትክክል ከስሙ ከመጥራት ጀምሮ ያለው ውስንነት አይደለም። ይሄ layman ኡማ እሱ ብዙ ክፍተት አለው። ደግሞ በታሪካችን እንደምታስታውሱት ድሮ ፍርድ ቤቶች በፍርድ ሚኒስቴር ስር ነበሩና አንዳንዱ አሁንም ድረስ ከዛ እንዴት ነው ፍርድ ቤት እናንተ በፍትህ ሚኒስቴር ስር ናችሁ? ማን ነው አለቃችሁ? ጠቅላይ አቃቢ ሕጉ ናቸው። ፍትህ እንዲህ ያለ ይሄ የሚያሳይሽ ከግንዛቤ ጀምሮ እስከ ተጨባጭ ድረስ ለፍርድ ቤቶች የሚገባቸውን ለውጥ ህብረተሰቡም ጭምር ሲወቅሰን በአግባቡ እንድንወቀስ፣ ሊደግፈን ሲገባ የቱ ጋ ነው የሚደግፈን የሚለውን እንደ ራሱ የእኛን ሚና ማወቅ አለበት። የዳኝነት አካሉ ሚና ምንድን ነው ማድረግ የሚችለው የሚለው መታወቅ አለበት። ይሄ ማወራው ስለ ጥቅማ ጥቅም፣ ስለ ዳኞች፣ ስለ ምናምን አይደለም። እሱ ውስጥ አልገባንም። የፍርድ ቤት ሰራተኞቻችን እንደው አንድ አጀንዳ ይኖርሻል ብዬ አስባለሁ። ብናወራ ደስ ይለኛል።
አዎ አለኝ አለኝ።
ያሉበት የኑሮና ያሉበት የስራ atmosphere ከሌሎች መስሪያ ቤቶች ጋር አይገናኝም። ከሌሎች service ከሚሰጡ መስሪያ ቤቶች ጋር የሚገናኝ which is ግን ዳኝነት የሚሰጥበት ተቋም ወደንም ጠላንም ደግሞ ሁሌም እንደምንለው ወደንም ጠላንም የዳኝነት ተቋም ሁላችንም ነገ እኔ፣ አንቺ፣ ቤተሰቦቻችን፣ አሁን እኔ ፕሬዝደንት ነኝ፣ ሌሎቻችሁ፣ አንቺ ለጊዜው በህግ ሙያ ላይ ያለሽው፣ ሌላውም ሆኖ መተን የምንዳኝበት ተቋም። አንዳንድ ዳኝነት ሰርተው የወጡ ጠበቆች ቅሬታ ይዘው እኔ ጋር ሲመጡ አንዳንዴ ያነሳባቸዋል። ለምሳሌ ከሰዓት ጋር ተያይዘው የሚነሱ ቅሬታዎች ነበሩ። Hopefully ዳኞቻችን አሁን አስተካክለዋል ብዬ ተስፋ አደርጋለሁ። የቀሩትም ከዚህ በኋላ እያስተካከሉ ይሄዳሉ። ሰዓት ላይ ይመጡና እንዲህ እስከዚህ ሰዓት ድረስ ልክ ነው ዳኛው አልተሰየም። ያ ጠበቃ ግን ውስጥ እያለ ልክ እንደዛ አርፋጅ የነበረ ነው። እንደዛ ባለ ጉዳይ ሲያመናጭቅ የነበረ ነው። ውስጥ እያለን ያላስተካከልነውን ነገር ውጭ ስንሆን ነው አሁን የምንጠብቅ ያለ ነው። ብዙዎቻችን ራሳችን ድርሻ መውሰድ አንፈልግም። በተበላሸው ነገር ላይም ማስተካከል ባለብን ያለቀ ነገር ግን የበሰለ ነገር ግን እንፈልጋለን። ይሄን ያነሳውልሽ የፍርድ ቤቶችም ትኩረት ከዛ አንጻር መታየት አለበት። ስለ ፍርድ ቤት መጮህ ያለበት ፍርድ ቤት ውስጥ ያለ ሰው ብቻ መሆን የለበትም። ስለ ዳኞች መናገር ያለበት ስለ ፍርድ ቤት ቦታ፣ ስለ ፍርድ ቤት ህንፃ፣ ስለ አገልግሎት፣ ስለ ፍርድ ቤት በጀት ምን ያህል ነው በጀታችሁ፣ ምን ያህል ነው መመደብ ያለበት ወዘተ የሚለውን ስለ ፍርድ ቤት ሰራተኛ መጮህ ያለበት ፍርድ ቤት የሚሰራ ብቻ አይደለም። ፖሊሱም፣ አቃቢ ህጉም፣ ጠበቃውም፣ ተገልጋዩም፣ citizen ኑም፣ አስፈጻሚውም፣ ህግ አውጪውም ነው መጮህ። ለምን at the end ሁላችንም የሚዳኘን አካል ወደንም ጠላንም ማለት ነው። የሚዳኘን አካል ይሄ ፍርድ ቤት ከድሮ ጀምሮ እኮ ነበረ። አሁን ለመለወጥ ነው እየጣርን ያለ ነው። ይሄ ፍርድ ቤት ነውና ለዚህ ከፍተኛ ትኩረት የሚገባው ተቋም ነው። ማሳያዎች ብዙ ማንሳት ይቻላል። ማይመጥን አንዳንዴ እውነት ለመናገር ሚዲያ ላይ ወተን ራሱ ለመናገር ማይመጥን የተቸገርንባቸው በጣም ብዙ ነገሮች ያጋጥሙናል። ከበጀት አንጻር ፍርድ ቤት it's not easy እንደሌሎች ተቋማት በጀታችንን እንደፈለግን እያደረግን የምንሰራ አይደለም። በጣም ውስን ሀብት፣ ያችን ውስን ሀብት በአግባቡ ካላዋልን በጣም ችግር የሚገጥመን፣ ስራው በራሱ ደግሞ የሚቆጣጠርሽ ስራው በራሱ አንድ ቀን እኮ ፍትህ ባሰጭ 175,000 case አለ። በቀን በየምድብ ችሎቱ የሚቀጠረውን መዝገብ አስቢ። አንድ ቀን አገልግሎት በአግባቡ ባይሰጥ ሌላ የመልካም አስተዳደር issue ነው። አስተናግደን የምንመልሰውን ባለጉዳይ እኛ ነው የምናውቀው። ነገር ግን ከዛ ያለፉ አንድ case፣ ሁለት case፣ አምስት case፣ 10 case ሰዎች የሚያወሩት ብዙ ጊዜ ለዛ ነው። እንዳልኩሽ በአመት ግን ከ100,000 case በላይ ግን አይተን አስተናግደን ግራ ቀኝ አከራክረን ውሳኔ ሰጥተን የቤተሰብ፣ የባልና ሚስት፣ የውርስ፣ የንብረት፣ የኑዛዜ፣ የንብረት ወንጀል ላይ ከሄድሽ የሴቶች ህፃናት፣ የታክስ የደረቅ ወንጀል ጉዳዮች አይተን እናደርጋለን። በዛ ሂደት ውስጥ በሙሉ ፍርድ ቤት perfect ነው እያልኩ አይደለም። ተመልካቾችም እናንተም እንድትረዱት ገና ብዙ መለወጥ ያለበት ነገር አለ፣ ብዙ መሰራት አለበት ፍርድ ቤት። እሱን ለመለወጥ የሚያስችል ግን ለፍርድ ቤት የሚመች አሁን እንደተጀመሩት አይነቶች ነገሮች ያስፈልጉናል። ለምሳሌ አንዱ ያደረግነው ፍርድ ቤት ለመለወጥ በህግ አውጪው አዋጅ ውስጥ የገባው ፍርድ ቤት የራሱን ሰራተኞች ያስተዳድር ተብሏል። ከሲቪል ሰርቪስ ወጥቶ የራሱን ሰራተኞች ያስተዳድር። ለምንድን ነው የሆነበት? ከፍርድ ቤት ባህሪ፣ የፍርድ ቤት ሰራተኞች ምንድን ናቸው? ፍርድ ቤት ላይ ችሎት ጸሐፊ የሚባሉ መደቦች አሉ። ምንድን ነው የሚሰሩት? ሌላ ቦታ አለ ይሄ? የለም። ከፍርድ ቤት ውጭ የትም ሲቪል ሰርቪስ ብትሄጂ ይሄ ጸሐፊ መደብ የችሎት ጸሐፊ የሚባል አታገኘውም። ግን የሚመዝንልን ሌላ አካል ነው። ትራንስክራይበር ከፍርድ ከዳኝነት ስራ ጋር ችሎት ስነ ስርዓት ምንድን ነው የሚሰሩት? ሌላ ሀገር clerk ምናምን የሚሏቸው። ስለዚህ ዳኝነቱን በሚመጥን መንገድ ብለን ለዛ ነው ሪፎርሙ የሚያስፈለገውና አዋጁ ላይ የማካተት መመሪያዎች የማውጣት ሁሉ ተሰርቷል። አሁን በዚህ አጋጣሚ እንዳውም በተለይ ከድጋፍ ሰጪው ጋር የተያያዘ የደንብ ተዘጋጅቶ ፍርድ ቤቱ የራሱን ሰራተኞች በራሱ እንዲያስተዳድር የሚያደርግ በአዋጅ ደረጃ የሕዝብ ተወካዮች ምክር ቤት አጽድቆልን ደንብም ተልኮ ደንቡ እስኪጸድቅ እየተጠበቀ ነው። ስለዚህ እንደ ፌዴራል የመጀመሪያ ደረጃ ፍርድ ቤትም ይሄ ደንብ ለፍርድ ቤት ለውጥ፣ ፍርድ ቤትን ለመለወጥ፣ በተለይ የፍርድ ቤቱን ድጋፍ ሰጪ ሰራተኞች ህይወት፣ አገልግሎት፣ የአገልግሎት ጥራት ለመለወጥ በጣም ወሳኝ ነውና የሕዝብ ተወካዮች ምክር ቤትም በተለይ ይሄ የበጀት ዓመት ከመዘጋቱ በፊት ይህን ደንብ እንደሚያጸድቅልን ተስፋ እናደርጋለን።
እሺ፣ የመንግስት ለመንግስት አንዱ የመንግስት አካል ስለመሆን ስናነሳ እና ፍርድ ቤቶች አንዳንዴ የተዘነጉ እስከሚመስል ድረስ በአንዳንድ ጉዳዮች ላይ በጣም ብዙ ጥረቶች ያሉባቸው መሆኑን እናስተዋላለን። ግን እንደ ፍርድ ቤት ደግሞ ከባህሪውም አንጻር የሚጠበቅ ህገ መንግስቱ ላይ በግልጽ የተቀመጠ ነገር ፍርድ ቤት እና ዳኞች ነፃና ገለልተኛ ናቸው። ስለዚህ ፍርድ ቤቱ እንደ ተቋም፣ ዳኞች ደግሞ እንደ ግለሰብ ዳኛ ከፖለቲካም ይሁን ከማንኛውም ተጽዕኖ ነፃ ናቸው ብለው ያምናሉ። ዳኞች ለምሳሌ አስፈጻሚውን በሚመለከት ቅድም ሲባል እንደነበረው ተጨፍልቆ የሚታይበት የራሱ የሆነ ተይዞ የተመጣ ነገር ስላለና አሁንም አለ ብዬ እኔ personally የማምነው ነገር ነው ብዬ ነው የማስበው። እና ዳኞች ነፃና ገለልተኛ ከመሆን አንጻር፣ ፍርድ ቤቱ ራሱ እንደ ተቋም ነፃና ገለልተኛ ሆኖ አገልግሎት ከመስጠት አንጻር የእሷ አመለካከት እንዴት ነው?
ይህን በእርግጠኝነት መናገር እችላለሁ። በተለይ እንዳልኩት እንደ ፌዴራል መጀመሪያ ደረጃ ፍርድ ቤትም እንደ ፌዴራል ፍርድ ቤቶችም በትክክል በተለመደው አማርኛ ምንድን ነው የሚባለው፣ ደረቴን ነፍቼ ነው የሚባለው፣ ሊወራ በሚችልበት አግባብ ፍርድ ቤቶቻችን በተለይ አሁን ባለው ሁኔታ ዳኞቻችን ነፃ ሆነው እንዲሰሩ ከማንኛውም እንግዲህ የመጀመሪያው እንግዲህ ነፃነታቸውን እየተጋፋው ከሆንኩ የፍርድ ቤቱ ፕሬዝዳንት እኔ ነኝ። የመጀመሪያው ሰው ይሄ ነኝ። ስለዚህ ዳኞች በሚሰሩት መዝገብ ላይ ነፃ ሆነው እንዲሰሩ ከማድረግ አንጻር ከስልጠና ጀምሮ ዳኞቹን ከመናገር ጀምሮ ነገ ኃላፊነት ሲመጣ በገሌ ነው በገሌ ነው በገሌ ታዝዤ ነው የሚል ነገር እንዳይኖር ሳይቀር ጨምሮ ነግረናቸው ዳኞቻችን በነፃነት እየሰሩ ነው። ራሳቸው ዳኞቹ የሚመሰክሩት ነው። ይሄን በራሴ ነው። ሁለተኛው እንግዲህ የኛ አለቆችን ነው መናገር የምችለው። የኛ አለቆች ክብርት ወይዘሮ መዓዛ አሸናፊ፣ ክቡር አቶ ሰለሞን አረዳ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትልንም ጨምሮ በስራችን ላይ እኛ በምንሰራው አስተዳደራዊ ማለት ነው በመዝገብ ላይ መጀመሪያ ደረጃ ፍርድ ቤት ባሉ case ኦች ላይ ይሄ መዝገብ እንደዚህ ይሁን፣ ይሄ መዝገብ እንደዛ ይሁን፣ ይሄ መዝገብ እንደዛ ቢደረግ፣ ይሄ መዝገብ እንደዚህ ቢሆን ብለው በስራ ላይ ጣልቃ እንደማይገቡ እኔም ቦታው ላይ ስላለው እየሰራሁበትም ስለሆነ ይሄን በእርግጠኝነት መናገር እችላለሁ። መጀመሪያ ስለ ፍርድ ቤት ነፃነት ስናወራ እጅ ማንሳት ያለበት አመራሩ ስለሆነ ማለት ነው። ይሄን ከዛ ውጭም እኔም ለዛ ዝግጁ አይደለሁም። ነፃነቴን አሳልፌ ለመስጠት ተቋሙንም ነፃነት አሳልፎ ለመስጠት ዝግጁ አይደለሁም። እስካሁንም ድረስ በፍርድ ቤቱ ነፃነት ላይም ጣልቃ ለመግባት እንደ ፌዴራል የመጀመሪያ ደረጃ ፍርድ ቤት በእኔ ላይ የተደረገ ምንም አይነት ጫና የመጀመሪያ ደረጃ ፍርድ ቤትን አስመልክቶ ምንም የተደረገ ጫና የለም። ነፃነትን ግን ስንረዳው አጥብበን ባንረዳው፣ ይሄ ለጥያቄሽ መልስ ለመስጠት ያክል ነው። ለምሳሌ ቅድም ወዳልኩት issue እናምጣው። ነፃነት usually የሚባለው individual ግለሰባዊ ነፃነት አለ፣ ተቋማዊ ነፃነት አለ። ቅድም ግለሰባዊ ነፃነቱን ብዬሻለሁ። ዳኞች መዝገባቸውን አስመልክቶ ሕግና ማስረጃ አድርገው እየወሰኑ ነው።
እንደውም አሁን አሁን እየመጣ ያለው ከባለ ጉዳዮች ያንቺን feedback ባላቅም እየመጣ ያለው እንደውም ነፃነት ነፃነት እያላችሁ ተጠያቂነት ቀርቷል፣ አንዳንድ ዳኞች በጣም እያበዙት ነው ምናምን የሚል እየመጣ፣ ለዛም ነው አሁን የጸረ ሙስና ስትራቴጂ ምናምን እያልን እየሰራን ያለ ነው። ነፃነቱ balance መደረግ አለበት፣ ከተጠያቂነት ጋር እኩል balance መደረግ ስላለበት ማለት ነው። ነፃነት ግን ለማን ነው ነፃነት የተሰጠው የሚለውን እኔ ብዙ ጊዜ እላታለሁ። ብዙ ሰው የዳኝነት ነፃነት ሲባል ለዳኛው የተሰጠው ነፃነት አድርጎ ያስበዋል። እና ደግሞ ትርጉሙ ማለት ደግሞ ዳኛው ነፃ ሁን እንደፈለግኩን አይደለም። የዳኝነት ነፃነት at the end ግቡ ለህብረተሰቡ የተሰጠ መብት ነው። It's a means, not an end። Judicial independence በራሱ means ነው። ነፃ ሆነህ ስራ የተባለው ዳኛ መዝገቡ ላይ ጥራት ያለው ውሳኔ እንዲወስን ነው። ባለጉዳዮችን በህግና በማስረጃ ብቻ እንዲዳኛቸው ነው። ከሃይማኖቱ፣ ከብሔሩ፣ ከጓደኛው፣ ከባቹ፣ አብሮ ከተማረው batch፣ በስራ አጋጣሚ ከሚያውቀው ሰው፣ ከተዋወቀው፣ ከግል ስሜቱ ሳይቀር፣ even ከግል ስሜቱ፣ የግል ስሜቱ ራሱ በዛ መዝገብ ላይ biased ያለው ከሆነ ከሱም ነፃ ሆኖ እንዲሰራ፣ ያን ማድረግ ካልቻለ ደግሞ ራሱን ከችሎት እንዲያነሳ ነው የሚፈልገው። ነፃነት ማለት ይሄ ነው። ስለዚህ ስንጠይቅ ስለ ነፃነት ምን ስናወራ ሁሌ ከሆነ አካል ተደውሎ ይሄን አርግ ይሄን አታርግ የሚለው ብቻ አይደለም። እሱ ብቻ ሳይሆን መጀመሪያ ራሱ ዳኛው ከራሱ ስሜትና አካባቢው ላይ ካሉት ከስሜቱ፣ ቅድም ካልኳቸው ከቋንቋው፣ ከሃይማኖቱ፣ ከብሔሩ፣ ከአማላጅነቱ፣ ከአበልጅነቱ፣ ከምናምኑ ከዚህ ከምናምኑ ጉዳይ ወጥቶ ራሱን ነፃ አድርጎ እየሰራ ነው ወይ ነው። ይሄን አንዱ ትልቁ ነፃነት ይሄ ነው። ከዛ በኋላ ደግሞ ማንም ሌላ third party involve ሳያደርግበት ይሄን አርግ ይሄን አታርግ ሳይባል ነፃ ሆኖ ይስራ ነው። ከዛ በኋላ ደግሞ የሚሰጠው ውሳኔ በአግባቡ መፈጸም ወዘተ ወደሚለው እንሄዳለን። ተቋማዊ ነፃነትን ስናወራ ደግሞ ትልቁ issue የሚመጣው መጀመሪያ የበጀት issue ነው። እሱ ነው perfect አይደለንም ይቀረናል ያልኩሽ ቅድም እሱ በጀት ላይ ይሄ የግል አቋሜ ነው። በጣም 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 ፍርድ ቤቶችን ሊያሰራ የሚችል የእውነት ነፃ ሊሆኑ የሚችሉት አይነት በጀት መመደብ መቻል አለበት ለፍርድ ቤቶች። አንዱ ነፃነት የሚረጋገጥበት መንገድ እሱ ነው። By the way የሚገርመው አንዳንድ ተቋማት እኮ በጀታቸው ቢያጥራቸውም እኮ ከስፖንሰር ከምን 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 ይሞላል። ፍርድ ቤት እሱን እንኳን ማድረግ አንችልም። በስራችን ባህሪ ትንሽ የሞከርናት ነገር እንኳን ስትኖር ጩኸቱና ሀሜቱ ሌላ ነው። ከአንድ ስፖንሰር የሚያገኝ ሰው አግኝተን፣ ምሳሌ ነው የምለው፣ ከአንድ ድርጅት በይ ወይ የሆነ ነገር በይ ስፖንሰር አግኝተን የሆነ ነገር ብንሰራ እንደ ፍርድ ቤት ራሱ ምን ገለልተኛ፣ ይኸው ገሌ እኮ ነው የረዳቸው፣ ይሄ እኮ ነው የረዳ ይላል። በዳኝነቱና በአስተዳደሩ መካከል ያለው boundary ቀላል ስላልሆነ እኛ እሱን በጥንቃቄ እያየን ከአንዳንድ ድርጅቶችና ተቋማት ጋር ስራ የጀመርናቸው ስራዎች አሉ። ግን ፍርድ ቤት ጥንቃቄ ይፈልጋል። እንደፈለገ ከእርዳታ ከሚሰጡ ስፖንሰር ከሚያደርጉ ሰዎች ጋር እየሄድን ባህሪያችንም አይፈቅድም። ዳኝነት የሚሰራ ተቋም በየተቋሙ እየሄደ ድጋፍ እየጠየቀ ምናምን ብዙ አይደለም። ብናደርገውም በጣም በጥቂትና በውስንነት ነው። ምክንያቱም ነገ የፍርድ ቤቱን ገለልተኝነት ጥያቄ ውስጥ የሚያስገባ፣ እኛ ገለልተኛ ስላልሆንን ብቻ አይደለም፣ በህግ perception ኑ matter ያደርጋል። ገለልተኛ አይደሉም ብሎ ካሰበ ራሱ ሰው አደጋ ስለሆነ እንጠነቀቃለን። ስለዚህ ያለችን ብቸኛ አማራጭ በጀት ነው። እዛ ላይ አዋጆቻችን ሲወጡ ሁለት የተከራከርናቸው ግን ያልተሳኩልን ነገሮች አሉ። በእርግጥ አዋጁ ላይ አልተካተተም። ግን ይሄ አልተካተተም ማለት ግን ነገ ከነገ ወዲያ አዋጁ ቢሻሻል አዲስ አዋጅ ቢመጣ አይሻሻልም ማለት አይደለም። እኔ በደንብ ማንሳት እፈልጋለሁ እነዚህን ሁለት ነገሮች። በደንብ ፍርድ ቤቱ የእውነት ነፃና ጠንካራ እንዲሆን ካስፈለገ በቂ የሆነ የራሱ በጀት ሊኖረው ይገባል። ይህን በጀት propose ያደረግነው የነበረውና በወቅቱ የነበረው የተከበሩ ምክር ቤት አባላት ያልተቀበሉን በኋላም አዋጁ ላይ ያልተካተተው አንዱ ምንድን ነበር? እስቲ አዋጁ ላይ ለዳኝነት አካሉ ሶስተኛ የመንግስት አካል ነው ብለናል አይደል? ለዳኝነት አካሉ የሚመደበው በጀት ቢያንስ ለፌዴራል መንግስቱ ከሚመደበው በጀት ቢያንስ ከ1% አያንስም የሚል አይነት ድንጋጌ እንዲገባ proposal ቀርቦ ነበር። Which is አልተሳካልንም። I respect የነበሩትን ሀሳቦች respect አደርጋለሁ፣ ግን የኔን ሀሳብ ለማቅረብ ነው። ይሄ ቢሆን ቀላል አይደለም። ከአጠቃላይ የፌዴራል ፍርድ ቤት በጀቱ 1% ማለት አሁን ያለው ከ1% በታች ነው እያልኩሽ ነው። በሌላ ዜሮ ነጥብ ምናምን ምናምን 1% እንኳን በጀት ለሶስተኛ ለመንግስት አካል ቢመደብ ይሄን ፍርድ ቤት ላይ ተአምር መስራት ይቻላል። ይሄ ቢሆን ጥሩ። ሌላ proposal ቀርቦ የነበረው ፍርድ ቤት እኮ ገቢም እኮ ያስገባል። የራሱ ገቢ ያለው እኮ ፍርድ ቤት። ይሄን ገቢ እንደ revolving fund ራሳችን እስቲ እንጠቀምበት። ለምሳሌ የዳኝነት ሰው ይከፍላል። የዳኝነት ክፍያ ገቢ አለን። የቅጣት የምንሰበስባቸው ገቢዎች አሉ። እነዚህን እንኳን ራሱ ፍርድ ቤቱ ራሱን ለማጎልበት በፋይናንስ በደንብ ተሰርቶ ማለት ነው፣ ኦዲት ተደርጎ ማለት ነው። ከፋይናንስ ስርዓት ውጭ አይደለም፣ ግን ራሱ እንዲጠቀምበት እድል ቢሰጠው ይሄ ፍርድ ቤት ራሱን ለመለወጥ ይችላል። ስለዚህ more judicial independence ነፃነትን ስናወራ በተለይ ከተቋም አንጻር የተደረጉ ለውጦችን appreciate አድርጌ እነዚህ ደግሞ ቢጨመሩበት የበለጠ ፍርድ ቤቱ ጠንካራ ራሱን የቻለ ሆኖ እንዲወጣ ለማድረግ ያስችላል ብዬ አስባለሁ። እንደ አመራር ግን ከጠየቅሽኝ እንዳልኩሽ በተለይ ግለሰባዊ ነፃነት ላይ ዳኞች በሚወስኑት መዝገብ ላይ ቀልድ ካልሆነ በስተቀር አሁን ዳኛ መዝገብ ወስኖ እኔ ጋር ያለ መጀመሪያ ደረጃ ፍርድ ቤት ዳኛ አይ ይሄ ታዝዤ ነው የወሰንኩት፣ ይሄ እንዲህ ብዬ ነው የወሰንኩት የሚል ካለ it's up to him፣ ተጠያቂነቱን የሚወስደው ራሱ ነው።
ትክክል።
በተቻለ መጠን አቤቱታ ሲኖሩ ከዳኞች ጋር communicate እናደርጋለን። ቅሬታዎች ሲኖሩ ቃሌታ communicate እናደርጋለን። ከዛ ውጭ ግን የመዝገብ ውሳኔውን በተመለከተ ግን ዳኞቻችን ነው እየወሰኑ ያሉት ለማለት ነው።
ምናልባት ከዚህ ከነፃነት ጋር እስማማለሁ። አሁን በአመራሩ ወይም በሌላው የመንግስት አካል ፍርድ ቤቱ ላይ እንደ ተቋም ቀድሞ እንደነበረው አይነት ጣልቃ ገብነት ወይም ደግሞ ጫና ይኖራል አይኖርም፣ አሁን እርስዎ ስለሆኑ በነገሩን እንያዘው እና የዳኞችን በሚመለከት ግን መዝገብ ቅድም ገልጸውታል እርስዎ፣ የግል ነፃነት አለመኖር ማለት የግድ ከአመራሩ ጫና መምጣት ብቻ ነው ብዬ እኔ አላምንም። ለምሳሌ አንዳንድ ዳኞች ወይም ደግሞ እንደ ፍርድ ቤት ሙሉ በሙሉ መደምደም ባንችልም፣ ነገር ግን በፍትሐ ብሔር ክርክሮች ምናልባት ከመንግስት ጋር የሚደረጉ ክርክሮች ሲሆኑ ለመንግስት በጣም በጥንቃቄ ለሌላው ተከራካሪ ለግለሰብ ወይም ደግሞ ለአንድ ለግል ድርጅት ሊደረግ የማይችል ምናልባት procedure ጥሰት ወይም የስነስርዓት ጥሰት ራሱ ኖሮበት ወደዛ ማድላት፣ ወንጀል ላይ ስንመለከት ከጊዜ ቀጠሮ ስንጀምር፣ ከዋስትና ስንጀምር፣ ዋና ክርክር ላይ ወንጀል ላይ ስንመጣ ደግሞ ጥፋተኛ ማለት አለማለት ላይ ከማስረጃ ሚዛንም ሊሆን ይችላል። እሱ ላይ በትክክል ሰዎች ግለሰብ እንደ ግለሰብ ብቻ ሳይሆን አንድ ምሳሌ እንውሰድና መንግስትና ግለሰብ በአግባቡ እኩል እየታዩ ነው ወይ የሚለው ከዚህ ከነፃነትና ከጫና ጋር የሚያያዝ አይደለም ወይ?
እውነት ነው፣
የግድ በአመራር መታዘዝ ይህን ብለህ ወስን መባል ይጠበቅበታል ወይ ነፃ ነው ለማለት?
እውነት ነው፣ እውነት ነው። እነዚህ ናቸው matter የሚያደርጉት። እነዚህ ነገሮች ግን አንድ በአንድ ብንመዝናቸው አሁን በእነዚህ area ዎች ላይ ለውጥ አለ የለም፣ እንደውም ለሚያጠኑ አካላት ይህን ፕሮግራምም ለሚከታተሉ ከስሜታዊነት ወጥተው በደንብ ማየት የሚፈልጉ ነገሮች ላይ ቢያዩ፣ ለምሳሌ ጊዜ ቀጠሮ እንውሰድ።
እሺ እሺ።
አሁን በዚህ ባለው ሁኔታ የጊዜ ቀጠሮ ችሎቶቻችን really አልተቀየሩም። እኔ የራሴ feedback ስላለኝ ነው። እንደ መጀመሪያ ደረጃ ፍርድ ቤት የምናስቀምጣቸው ዳኞች ምን አይነት ናቸው? ለሰብአዊ መብት መቆርቆር ላይ ልዩ ለውጥ የለም ወይ? አሁን እንደተባለው ድሮ የሚባል እንደነበረው ፖሊስ የጠየቀው ጊዜ ብቻ ነው ወይ እየተሰጠው ያለው? ሰዎች ዋስትና መብታቸው እየተፈቀደ ከመውጣት አንጻር ከነበረው ነገር ለውጥ የለም ወይ የሚለው ነገር ቢታይ ደስ ይለኛል። እኔ ግን ለውጦች አሉ ከሚሉት ነኝ። በተለይ እዚህ ላይ እየመራሁትም ስለሆነ አንደኛ እዛ ችሎት ላይ እንዳልኩት ነው፣ ዳኛው በራሱ biasedness ገጥሞት ከሚያደርጓቸው ነገሮች ውጭ እንደ አመራር involvement ኣችንን ቅድም ነግሬሻለሁ። አንድ ሁለተኛ፣ ከዛ ውጭ ግን አሁን አሁን እኮ ነገሮች ትክክለኛ አገላለጽ ላይሆን ይችላል ወይም ራሱ መጠየቅ አለበት። ግን አሁን እኮ ፍርድ ቤቶች እንዲህ ፍርድ ቤት ወስኖ አይደል ነገሮች አቤቱታ ራሷ ሲቀርብ ፍርድ ቤት ወስኖ ፖሊስ አለቃለ ፍርድ ቤት እንዲሆኑ ይሄ በራሱ እኮ የሚያሳየው ነገር አለ አይደል? ፍርድ ቤቶች ጋር የተወሰነ ነገር percentage ኡ ምን ሊሆን እንደሚችል አላውቅም። ፍርድ ቤቶች ምን ያህል ራሳቸውን ግን እያገለሉ ራሳቸውን በትክክል እንደ ሶስተኛ መንግስት አካል እያዩ ዳኞቻችን ጊዜ ቀጠሮ ላይም ቢሆን balance እየጠበቁ በአንድ በኩል የ public interest በሌላ በኩል individuals right እየጠበቁ እየሰሩ አይደለም ወይ? አሁን public ኩ I don't know እንግዲህ እንዳልሽው ጥናት ይፈልጋል። We are not perfect፣ perfect ነን የሚል አይደለም፣ ግን እንደሚያሳየው ጊዜ ቀጠሮ አካባቢ አሁን ዝም ብሎ የምርመራ መዝገብ ሳይዝ ዝም ብሎ ሰው በማሸት የለም ወይ? ችግሩ ምንድነው? ብዙ ጊዜ በዋስ የሚወጣው ሰው ይወጣል። እዛው ማመስገንም ካለ የምናወራው ስለታሰሩ ሰዎች ነው። ዜና የሚሆነው by the way ሰው ሲታሰር ነው።
ሰው ሲፈታ አይተሽ ከሆነ እኮ ዜና አይሆንም። ብዙ ጊዜ ፍርድ ቤቶች ሲያስሩ ነው ዜና የሚሆነው እንጂ ሲፈቱ ብዙ ጊዜ ዜናም አይሆንም። እሱ የሚዲያው የምናምኑ ነው እንጂ በእርግጥ በፍርድ ቤት ውሳኔ ነፃነታቸውን ያረጋገጡ በርካታ ሰዎች የሉም ወይ? አስፈጻሚ አካል ብለሽ ቅድም የገለጽሽውን የማያስደስቱ ብለሽ እኛ ባሰብነው አስፈጻሚ አካሉን የማያስደስቱ አይነት ውሳኔዎች አልተወሰኑም ወይ? እዚህ ፍርድ ቤት ላይ ትልልቅ ውሳኔዎች እኛ ጋር የጊዜ ቀጠሮ ሌላ ቦታ ከፍተኛ ፍርድ ቤት ላይ ሊሆን ይችላል፣ ጠቅላይ ፍርድ ቤት ላይ ሊሆን ይችላል። ማሳያ የሆኑ case ኦች እኮ አሉ። እውነት ለመናገር የመንግስት ተከራካሪ የሆነባቸው ግን ፍርድ ቤቶች ጉዳዩን አይተው የወሰኗቸው ብዙ መዝገቦች አሉ። አለመታደል ሆኖ ፍርድ ቤት ቅሬታ የሚቀርብበት ከሁለቱም ወገን ነው። እኔ by the way እንደዛ መሆኑን ደስ ይለኛል። እኔ ጋር አሁን ለምሳሌ ብዙ ጊዜ ፖሊሶች ቅሬታ ይመጣሉ። የእውነት በጣም ነው የሚመጡት። ብዙ ጊዜ ቀጠሮ ችሎት እንደዚህ የምርመራ ጊዜ በቂ የምርመራ ጊዜ ሳይሰጠን ተፈታብን፣ ሁለት ጊዜ እንደዚህ ተደርጎ በሶስተኛው በጣም ብዙ ነው ቅሬታ። ይሄ የዳኝነቱ ስራ ነው። ያው ከነሱ ጋር መመለስ ግን ቅሬታ አላቸው። ማረሚያ ቤት ፍርድ ቤት እንደዚህ ብሎ እያዘዘኝ እንደዚህ እየተደረገ ቅሬታ ይመጣሉ። እኛ እንመልሳለን። ይሄ የዳኝነት ስራ ነው። በውሳኔው ላይ ቅሬታ ካላችሁ ይግባኝ በሉ። አቃቢ ህጎች ቅሬታ ያቀርባሉ። ቅሬታው ከዳኝነት ጋር የሚያያዝ ከሆነ ይሄ የዳኝነት ስራ ነው ይግባኝ በሉ እያልን እንሄዳለን። ራሱ የአስፈጻሚ አካል ራሱ ቅሬታ ያቀርባል። ህዝቡም እንዳልሽው ደግሞ ቅሬታ ያቀርባል። Because ጥሩ ነው፣ ጤነኛ ነው፣ balance ላይ ነን። እንደውም ሙልጭ ብለሽ አንዱ ጋር ከገባሽ እና አስፈጻሚ አይደለንም እኛ። So ሁሌ ፖሊስ የጠየቀው ነገር አቃቢ ህግ የጠየቀው ነገር ይሰጠዋል ማለት አይደለም። ዳኞች እንደ case to by case የሚያዩት ነገር አለ። ቅሬታ ቢያቀርቡ ይገባኛል። Public ኩም እንደዛው ሙሉ ለሙሉ ገና ብዙ ይቀረናል። ይሄ ቅድም መግቢያችን ላይ ያው ለማስታወስ የባለፈው ሳምንት ፕሮግራማችን ላይ በግልጽ ብዙ የሚቀረን ነገር አለ በሚል ነው የጀመርነው። ነገር ግን ማሳያ ለውጦች አሉ። እነዚህ ለውጦች ላይ እንዲያድጉ ከተፈለገ ትንሽ ውሃ ማጠጣት ያስፈልጋል። ለውጦቹን ማንቋሸሽና መግደል በጊዜ መቋጨት ነው ብዬ ስለማስብ፣ ለምሳሌ ከኛ ፍርድ ቤት ውጭ እኮ እስከ ጠቅላይ ፍርድ ቤት ድረስ እስከ ከፍተኛ ፍርድ ቤት ቢሆን ትልልቅ የምርጫ ጉዳዮች እኮ ተወስነዋል። በእነዛ ጉዳዮች ላይ ዳኞቻችን የወሰኗቸው ውሳኔዎች ምን አይነት ውሳኔዎች ናቸው? እውነት ለሚያጠና ሰው እንደው በዚህ 2 ዓመት ፍርድ ቤቶች ላይ የተወሰኑ serious የሚባሉ case ኦች የታዩ case ኦች ምን አይነት ናቸው? Serious የሚባሉ ጉዳዮች ላይ ፍርድ ቤት ዋስትና የፈቀደላቸው ሰዎች ምን ያህል ናቸው? ከሀገር እንዳይወጡ ታግደው የነበረ ፍርድ ቤት እግድ ያነሳላቸው ሰዎች ምን ያህል ናቸው? ሰብአዊ መብትና በ public interest balance እያደረገ ለመሄድ የሚደረገው ጥረት ምን ያህል ይመስላል? ሁሌ ችግሩ ወደ አንዱ ማጋደል የለበትም። ወደ አንዱ፣ ምክንያቱም እዚህ ጋርም public interest አለ። መንግስት ስንል by the way የ public interest ን ጠብቆ የሚከራከር አንድ አካል ማለት ነው አቃቢ ህግ ስንል። ስለዚህ እዛ ጋር public interest ዝም ብሎ መሄድ ሳይሆን ይሄንንም balance አድርጎ በዚህ ሂደት ውስጥ ግን ሰብአዊ መብቶች እንዳይጣሱ፣ ሰዎች ያላግባብ እንዳይታሰሩ እያደረገ በቂ ጊዜ ሲሰጥ ደግሞ አይ በቃ በቂ ጊዜ ሰጥቻለሁ፣ ከዚህ በኋላ የምርመራ ጊዜ አልሰጥህም፣ ዋስትና ፈቅጃለሁ ብሎ የወጡ እኮ በጣም ብዙ ሰዎች አሉ። ብዙ ሰዎች አሉ። I wish እኔ ከምናገረው ይሄን እነዚህ ይሄን መብት ያገኙ በፍርድ ቤት ነፃነታቸውን ያገኙ ሰዎች boldly ወጥተው genuine ሆነው ይህን ቢሉ more sense ይሰጣል እኔ ከምናገረው በተሻለ ማለት ነው። ግን እኛ እሱን ለማድረግ ጥረት እያደረግን ነው። ግን with not ከ challenge ውጭ ግን አይደለም። ከነ ቻሌንጁ የራሱ የዳኛው አቅም፣ የዳኛው ግንዛቤ፣ የራሱ የዳኛው ነፃነት፣ corruption፣ ሙስና በራሱ okay፣ ሌሎች interest ያላቸው አካላት እነዚህ ሁሉ ይህን ነገር እንዳናረግ የሚያደርጉ ጫናዎች ናቸው። ይመጣሉ፣ በተለያየ መንገድ ራሳቸው ላይ እየገለጹ ይመጣል። እነዚህንም በአንድ በኩል እየታገልን ግን ነፃነቱን ለማስከበር በምናደርገው ጥረት ግን ማሳያ የሚሆኑ public ኩ ሊያያቸው የሚችሉ case ኦች ግን አምጥተናል ብዬ አስባለሁ።
እሺ፣ ቅድም የመነሻችን ላይ የውይይታችን መጀመሪያ ላይ ስንነሳ እንደ መጀመሪያ ደረጃ ፍርድ ቤትም እንደ ፍርድ ቤቶችም ራዕዩ የህዝብን አመኔታ ማግኘት ወይም ደግሞ የህዝብ እርካታ እንዲኖር ማድረግ ነው በሚል ተነስቷል። እና ከዚህ ከህዝብ እርካታ ጋር በተያያዘ በጠቅላይ ፍርድ ቤት ደረጃ የወጣ አንድ ሪፖርት አለ። የ78% ባልሳሳት 76 78% የህዝቡ ረክቷል በሚል የወጣ ሪፖርት አለ። እርግጥ ነው አሁን እያወራን ያለነው ስለ መጀመሪያ ደረጃ ፍርድ ቤት ነው። ይቺ ሪፖርት በምክንያት ነው ያመጣኋት፣ በኋላ ላይ እርስዎ እንዲገልጹልኝ የሚፈልገው ነገር ስላለ ማለት ነው።
የህዝብ እርካታ ወይም ደግሞ የህዝብ አመኔታ ፍርድ ቤት ላይ እንዲኖር ሲደረግ አንደኛ የዳኞች ስነ ምግባር በጣም በብዛት ቅሬታ ይነሳባቸዋል ተብሎ የሚገመቱ፣ like እኔም ባለሙያ እንደመሆኔ እንደ ፍርድ ቤት የሚነሳው ቅድም እርስዎም አንስተውታል። ከዚህ ከዳኞች ስነ ምግባር ጋር በተያያዘ ሙስና አንዱ ወይም ደግሞ ሌብነት ምንም እንትን ሳያስፈልገው አንዱ እሱ ነው። ሁለተኛ ደግሞ ከቅሬታ አቀራረብ ጋር በተያያዘ ዳኞች ላይ፣ ሰራተኞች ላይ ከሚሰጡት አገልግሎት ቅሬታ ሲኖረው አንድ ተገልጋይ ለፍርድ ቤቱ ቅሬታውን እንዴት ነው የሚያስተናግደው ፍርድ ቤቱ የሚለው አንድ መመዘኛ ነው ብዬ አስባለሁ።
እውነት ነው።
እና እስኪ አንድ ላይ እናድርገውና የህዝብ እርካታና የህዝብ አመኔታን ማምጣትን ፍርድ ቤቱ እንደ ፍርድ ቤት ለመጀመሪያ ደረጃ ፍርድ ቤት ቅድም ካልኩት ከዚህ ከስነ ምግባር ከዳኞችም ከሰራተኞችም ስነ ምግባር ጋር በተያያዘ፣ ከቅሬታ አፈታቱ ጋር በተያያዘ፣ ህብረተሰቡ ከሚሰጠው አስተያየት በተነሳ እንዴት ነው የሚመዝነው? ይህንን ያነሳሁት ቅድም ሲገልጹ የነበረው ለምሳሌ እንደ ጄኔሬተርን እንደ አንድ ምሳሌ ያነሱት ይህንን እንደ አንድ achievement ወይም ደግሞ እንደ አንድ ጥሩ ስኬት አንስተን ስናነሳ ወይም ደግሞ ስንገልጽ ለህብረተሰቡ ይሄ እንዴት እንደ ዜና ይቀርባል ይላል ሰው የሚለው እኔ የሚያስተላልፍልን አንድ መልእክት አለ። በትክክል ሰው ጄኔሬተር ለፍርድ ቤቱ አያስፈልገውም ከሚል መነሻ አይመስለኝም። ፍርድ ቤት ከዛ ቀድሞ priority መስጠት ያለበት በጣም ብዙ ነገር አለ ተብሎ ስለሚታመን ይመስለኛል መነሻው። እና ዋና basic ነገሩን ፍርድ ቤት achieve የሚያደርግ ከሆነ ተያይዘው የሚመጡት ነገሮች በሙሉ ለሌላው ህብረተሰብ ደስታን የሚፈጥሩ ናቸው ብዬ አስባለሁ። የፍርድ ቤት ማደግ ማለት ነው። ግን ዋናውን ነገር miss ተደርጎ ከዚህ በተለይ ከህብረተሰቡን እርካታ አመኔታ ከማግኘት ጋር ያለው ነገር ላይ በኋላ እናንተ ያላችሁ መመዘኛ ይነግሩኛል። እሱን miss ተደርጎ ሌሎች ነገሮች ሲመጡ ለምሳሌ ስለ ህንፃም ስናወራ፣ ስለ ሌሎች facility ዎችም ስናወራ ጥያቄ የሚያስነሳ የሚመስሉት እርሱ አይደሉም ወይ? በትክክል አመኔታን ለማምጣት እነዚህ መሰረታዊ ነገሮች ላይ ችግር የለም ወይ?
እንዲህ ስናወራው ያው issue ቀላል ስለሚመስል ነው እንጂ እንደው ጥያቄውን መጀመር ካለብን የፍርድ ቤት እርካታ ማለት ምንድን ነው? ቅድም ስናነሳው የነበረው ራሳችን በህግ ባለሙያዎች መካከል ፍርድ ቤት ላይ ባለ ዳኝነት እርካታ ይገኛል ወይ? ለምሳሌ አንዱ ጥያቄ፣ በኋላ ወደ ጥናቱ ወደ ምናምን እመጣበታለሁ። እራሱ እኔ የመጀመሪያ ማምነው ራዕያችን የህዝብ አመኔታ ነው የሚለው፣ የህዝብ አመኔታ የተቸረው ፍርድ ቤት እንዲሆን trust ያለው አመኔታ ያለው። አመኔታ ማለት የግድ በተወሰነ ውሳኔ ላይረካ ይችላል፣ ተሸንፎም ሊሆን ይችላል። ግን የተሸነፍኩት ግን እገሌ ጉቦ ስለሰጠ ነው ብሎ የሚያስብ ሳይሆን ወይ በማስረጃዬ ነው ወይ በእንደዚህ ነው ወይ ደግሞ እዚህ ተሸንፍ ያለው ችግር የለም ይግባኝ ብዬ አስተካክላለሁ የሚል አይነት ህብረተሰብ በ process ኡ ላይ trust ያለው የህዝብ አመኔታ የሚያመጣ ነው። አመኔታው አለው። አይ trust ይሄ በተወሰነ percent ነው። ምንም የማያምን የተወሰነ percent ይኖራል። የሚያምን ማያምን የሚዋዥቅ ይኖራል። አይ አሁን ያለው እኮ ፍርድ ቤት ብሎ የሚያምን ወደፊት የምንመኘው ነው። እኔ አሁን የደረስንበት አይደለም። ይሄ vision ነው። እንደዚህ አይነት ፍርድ ቤት እንሰራለን ነው trust ያለው። ነገ ሲወሰንበት ምን በትውውቅ ነው፣ ምን በገንዘብ ነው፣ ምንድነው በፍርድ ቤት ነው የሚለው አሁን የምናያቸው ሁሉ አስተያየቶች በሙሉ የሚቀሩበት ፍርድ ቤት እናደርገዋለን ነው። በሌላ አማርኛ የህዝብ አመኔታ ይኖረናል ወደፊት። አሁን ያለው ምንድነው የሚለው እንዳለ ሆኖ ነው። እርካታን በተመለከተ ግን የፍርድ ቤት እርካታ tricky ነው፣ ብዙ ጊዜ እንለዋለን። ሁለት ተከራካሪ ወገኖች ነው ያሉት፣ ሁለት interest ነው ያለው። ሊያ እንደ ህግ ባለሙያ እና እንደ ጠበቃ አንዱ ችሎት ላይ ሄደሽ successfully እርካታ ብታገኝ፣ ሌላው ችሎት ላይ ስትሄጂ ደግሞ ተቃራኒው ብትናደጂ immediately እዚህ የተሰራው ስራ እዚህ ይጠፋብሻል። እዛ ዳኛ ጋር በአግባቡ አስተናግደውሽ 10 ዳኞች ጋር ሄደሽ አክብረው በአግባቡ አስተናግደውሽ አንዱ ዳኛ ቢያመናጨቀሽ በ whole system ኡ ምን ፍትህ አለ ምን generalized ነው የሚሆነው። ስለዚህ የፍርድ ቤት ነገር እንደዛ ነው። ተረዳሽ? Balance ኡ መጠበቃል። ስለዚህ ጥናትም ሲሰራ በጣም ሙያውን የሚያውቁ ዳኝነት የሚገባቸው ሰዎች፣ የዳኝነት ስራ ላይ ያለፉ ጠበቃም ቢሆን ማንም ቢሆን በዳኝነት ስራ ላይ የሚረዱ ሰዎች ነው መስራት ያለባቸው ብዬ አምናለሁ። ስለዚህ የፍርድ ቤት እርካታ በዛ ነው መመዘን ያለበት። ይሄ ጠቅላይ ፍርድ ቤት አሰራው ያልሽኝ ጥናት እንዳልሽው እኛም አይተነዋል። የተሰራው እንደተባለው በሌላ ገለልተኛ አካል ነው። USAID sponsor አድርጎት ነው። ድርጅቱ አጥንቶ በራሱ የደረሰበትን አቅርቧል። ብዙ አጀንዳ ሲሆን አይቼዋለሁ። አንዳንዴ ዝም ብሎ አፍማሟሻም ሲሆን ዝም ብሎ ለመነጋገር ማሟሟቂያም ሲሆን አይቼዋለሁ። ምንድን ነው የሚለው ጥናቱ? ምን ያህል ሰው ጥናቱን ወስዶ አይቶታል? ለመተቸትም ምንም ለማለትም ምን ያህል ሰው አንብቦታል? Distribute መደረግ አለበት የእኛም ክፍተት ከሆነ የሚለው መታየት አለበት። Overall 78% የሚል አመጣ።
ግን እዛ ጥናት ላይ ብዙ መለኪያ parameters አሉ። ለእያንዳንዱ ነገር የሰጡታል። By the way እዛ ላይ ቁጥሩን እንዳልሳሳት በድፍረት እንዳልናገር እንጂ የተወሰኑ ሰዎች እኮ የተጠየቁት ምን ያህል ሺህ እንደሆኑ አላውቅም።
እሺ።
ከነዛ ሺህ ሰዎች ውስጥ ምን ያህሉ ምን መለሰ ነው አንዱ research። እነዛ ሰዎች randomly የተመረጡ ከጠቅላይም ከከፍተኛም ከመጀመሪያም የተመረጡ ሰዎች የሰጡት አስተያየት ነው። አስተያየቱ አንድና አንድ ብቻ አይደለም። ረክታችኋል አልረካችሁም አይደለም ጥያቄው። ለምሳሌ ፍርድ ቤቱ accessible ነው ወይ? ከተራው ጥያቄ ስጀምር ችሎቱን በቀላሉ አግኝታችሁታል ወይ? የተደራሽነቱን መረጃ የመጣችሁበትን ጉዳይ ፈጽማችሁ ወጥታችኋል ወይ? ያነበብኩትን ነው እዛ የተዘጋጀው ላይ እንዲህ እንዲህ አይነት ጥያቄዎች አሉ። ይሄ የሆነ ነጥብ አለ። ከዛ ደግሞ በውሳኔው ጥራት ተደስታችኋል ወይ? ውሳኔው ሕግና ማስረጃን ያገናዘበ ነው ወይ? ደግሞ የሚሉ አይነት core የፍርድ ቤቱን value የሚነኩ ደግሞ ጥያቄዎች አሉበት። ከዛ ደግሞ ይሄድና መጨረሻ ላይ ሙስና ጨምሯል ቀንሷል ብላችሁ ታያላችሁ። Specific ተጠይቋል። ሙስና ጨምሯል ቀንሷል ብላችሁ ወደ 30% ጨምሯል እንደውም ያሉ አሉ። ወደ 46 ይመስለኛል፣ data ውን ማየት አለብሽ። 46%ቱ አይ ተሻሽሏል፣ ከድሮ አለ ግን ከድሮ ቀንሷል ያሉ አሉ። 31%ቱ ምን ይቀንሳል ጨምሯል እንጂ ብሶበታል ያሉ አሉ። አይ እኔ መረጃው የለኝም ያሉ ደግሞ የተወሰኑ አሉ። ጥናቱ ሰነዱ ስላለኝ ሰነዱን share አደርግሻለሁ።
እሺ፣ አመሰግናለሁ።
ስለዚህ ጥናት እንደዛ ተጠንቶ እነዚህን ሁሉ percent ኦች ጨፍልቀው ነው መጨረሻ ላይ 78% ላይ ደረስኩት። አሁን እኔ እዚህ ቁጭ ብዬ ይህን 75% በጣም ደፋር ካልሆንኩ በስተቀር ወይ ሌላ የራሴ research ሰርቼ ካልሆነ በስተቀር ይሄን ለማጣጣል ወይ ለመውቀስ ወይ ለመስደብ አቅሙ አይኖረኝም። የፈለገ ፍርድ ቤት ብውል፣ የፈለገ አቤቱታ ስሰማ ብውል፣ እንደውም እኔ ከሆንኩ እንደ ፕሬዝደንት ሁሌ አቤቱታ ስለሆነ የምሰማው 100% እርካታ የለም ልል ነው ማለት ነው በእኔ ቦታ ላይ። ምክንያቱም ሰኞና ሮብ ከሰዓት የአቤቱታ ቀኔ ነው። ሁሌ አቤቱታ ነው የምሰማው። አንድም ባለጉዳይ እዚህ ፍርድ ቤት ላይ ጥሩ ነገር ተወስኖልኛል፣ ዛሬ የመጣሁት ላመሰግን ነው፣ በአግባቡ ነው የተስተናገድኩትና ደስ ብሎኛል ብሎ ወረፋ ጠብቆ ገብቶ feedback ሰጥቶኝ የሚሄድ ባለጉዳይ የለም። I wish ቢኖር ደስ ይለናል። ለኛ ለምንተጋው ለምንደክመው ወይ ደግሞ እንትን ይሆነን ነበር አንድም ሰው ሊያመሰግን። ስለዚህ እኔ አሁን ሰኞና ሮብ ቁጭ ብዬ ዛሬ 20 ሰው ሰምቻለሁ። 20ውም ሰው አቤቱታን ያቀረበው ሊያመሰግን የመጣ ሰው ስለሌለ ፍርድ ቤት ውስጥ እርካታ የለም ብዬ አልሰራም። This not research። እነዛ ሰዎች ግን የራሳቸውን የጥናት ሄደው ሄደው methodology ውን ሄደው ምን ብለው 78%ቱ እርካታ አለ የሚል ድምዳሜ ደርሰናል። እያንዳንዱን ነገር ነጥለን ስናየው ግን ለምሳሌ ውሳኔውን ከጥራት በማስረጃ መወሰን የሚለው ላይ ዝቅተኛ ነጥብ አግኝተናል። የዓለም ስታንዳርድ 75% ነው። ከ75 በላይ ከሆነ ጥሩ ነው፣ ከ75% በታች ከሆነ መጥፎ ነው የሚል አይነት ሰርተው መግቢያ መውጫ ያለው research እየሰራ ነው። ይሄ ብቻ ደግሞ አይደለም research by the way፣ ሌሎች አካሎችም research እየሰሩ ነው። እዚህ ላይ የራሴ ልዩነት ስላለ ለምሳሌ አሁን ባለኝ መረጃ ሁለት አካላት ጥናት እያጠኑ ነው። ጸረ ሙስና የራሱን ጥናት እያጠና እንደሆነ አውቃለሁ።
ፍርድ ቤት ላይ።
አዎ፣ it's good፣ ይሄዱበት። በራሳቸው የተከተሉት methodology ምን ውጤት ይመጣል we'll see ነገር የህዝብ ተወካዮች ምክር ቤት እያጠና ነው። Justice sector ኦችን እንዳለ እያጠና ነው። ፍርድ ቤትም እንደ አንድ የዳኝነት አካል እየተጠና ነው። ምን ያህል methodology ተከተለ? እነዛ የባለፎቹ አጥኚዎች 5,000 ሰው ጠይቀው ከሆነ የአሁኖቹ 10,000 ሰው ከጠየቁ፣ አይ ሌሎቹ ደግሞ በዚህ መንገድ ሳይሆን ጥናቶች ይምጡ። የቱ ነው credible ጥናት የሚለው ሰው ይወስነው። እኛ ግን እንደ ፍርድ ቤት አመራር ግን ጥናቱ ስለተጠና official አረግ ነው እንጂ የሆነ የምንኩራራበት ወይ ደግሞ በ frame ሰቅዬ ቢሮዬ ላይ አድርጌ በቃ ይኸው 78 እያልኩ እያሳየው የምውልበት ጥናት አይደለም። እንዳውም ጥናቱ በ detail ከተገባና ከታየ የቱ ጋር focus ማድረግ እንዳለብን የሚያሳይ ጥናት ነው። እንዴ 46% ሙስናን አንቺ ያነሳሽውን እንውሰድ። በዚሁ አሁን 78 በተባለው ጥናት ሌላ ጥናት ሳንጨምር 31% ሰው ሙስና ጨምሯል ብሎ ነው የሚያምነው ይላል ይሄ ጥናት። ሌላ percent ቀላል ቁጥር እኮ አይደለም። 31% ከተጠየቁት ማለት ነው። ወደ ፍርድ ቤት መዝገብ አባዡ፣ ቅድም ወዳልኩሽ ወደ 100,000 case አባዡ፣ ምን ያህል ሰው ነው ሙስና ጨምሯል ብሎ የሚያስበው? ይሄን ነው ማሰብ ያለብን። አልረካሁም ያለው ቁጥር ምን ያህል ነው? ቀላል እኮ አይደለም። ከዛ ውስጥ በጣም ዝቅተኛ ነጥብ ያገኘንባቸው ቦታዎች አሉ። ለምሳሌ ውሳኔ ጥራታችሁን እዩ ብሏል ጥናቱ ላይ፣ እሱ መታየት አለበት።
የሚሰጡ ውሳኔዎች ሕግና ማስረጃን መሰረት ያደረጉ ናቸው የሚለው ከ75 በታች ነው ያገኘው ፍርድ ቤቱ። ይሄ ዳኞቻችን ወስደው ማየት አለባቸው። ከዳኞቻችን ጋር በነበረን ውይይት ከዳኞቻችንም ጋር ይሄን የነበረው የጥናቱ ውጤት ግን percent ኦችን ደምሮ ሲያስቀምጥ ይሄን ማየት አለ። ስለዚህ ጥናቱ አንደኛ በገለልተኛ ተቋም የተጠናው፣ ሁለተኛ በጣም ውስጡ detail አለው በድፍረት ከመተቸታችን በፊት፣ ሶስተኛ እኛ በተለይ እኔም እንደ ፌዴራል መጀመሪያ ፍርድ ቤት አመራር፣ የጠቅላይ ፍርድ ቤቶችም ሌሎች አመራሮችንም ጥናቱን እንደ ሰርተፊኬት አይደለም የፈለግነው። ጥናቱን የፈለግነው እንደ ግብአት ነው። ክፍተታችንን የሚያሳየን ጥናት ነው። ለዛ ነው official የሚያደርግ ነው። ለዛም ነው communicate ያደረግነው እንጂ የሆነ ሰርተፊኬት በቃ አልፍ ያለው ልክ ወላጅ ለወላጅ ተማሪ ለወላጅ መጥቶ እንደሚያሳየው ሰርተፊኬት አልፈናል የሚል ሰርተፊኬት ለማሳየት አይደለም። This ጥናት አስጠንተናል፣ በገለልተኛ ክፍተታችንን አሳይቶናል፣ እርካታው እዚህ ጋር ደርሷል ይላል። ግን በውስጡ በእያንዳንዱ ነጥብ ግን ይሄ ጥናት አሰራር ልክ አይደለም፣ መሰራት ያለበት እነዚህ fact ኦች ወጥተው በዚህ መንገድ ነው የሚል ደግሞ ያጠናና ያመጣዋል። እሱ የሚጠቅም ከሆነ any ጥናት እኛ ለመቀበል በተለይ እኔ እንደ ፍርድ ቤት እንደ መጀመሪያ ፍርድ ቤት አመራር I'm ready። እና ይሄ አንድ ነው። ሙስና እንዳልሽው ነው። ያው ሌብነት አንቺ በገለጽሽው ቃል ለመጥቀስ ፍርድ ቤት ውስጥ በ perception ም በ reality ም አለ። በተግባር perception ምልሽ ምንም የሚወራ አይደለም። በቃ የሆነ ነገር ሲባል አጋጣሚ ፍርድ ቤት መጥቶ ማያቅ ሰው ራሱ፣ ፍርድ ቤት መጥቶ ማያቅ ሰው፣ ፍርድ ቤት አገልግሎት ኖሮት ማያቅ ሰው ራሱ ይሄን ይለዋል፣ ይሄን ይለዋል። ይሄ ምንም ግልጽ ነው። በ reality ደግሞ በጉዳይ በዳኞች አስተዳደር ጉባኤ በሚታዩ case ኦች አንዳንድ ፍርድ ቤት ላይ ያው presumption of innocence ነፃ ሆኖ የመገመት መብት እንዳለ ሆኖ ጉዳዩ ፍርድ ቤት የደረሱ ጉዳዮችን ሳይቀር አይተን ደግሞ እንደዛ አይነት ማሳያዎች ደግሞ ፍርድ ቤት እንዳሉ serious ነው። ይሄን ፍርድ ቤቱ ሰው አመራሩ ወስደነዋል። By the way ሁለቱም ችግር ነው። Perception ም ይሁን reality ም ይሁን በተለይ በዳኝነት ተቋም ላይ double ጥፋት ነው፣ ሁለት ጥፋት ነው ሙስና፣ ሌብነት። አንደኛ እራሱ የፍትህ አካል ሆኖ ሰዎች ፍትህ ለማግኘት መጥተው እራሱ ሌብነት ውስጥ የሚገባ ተቋም መሆኑ ከሌሎች ተቋማት ላይ ከሚፈጸም የባሰ እንዲሆን ያደርገዋል። ሁለተኛ ዳኝነት ላይ high standard ስለሚጠይቅ፣ high moral ስለሚጠይቅ እዚህ ውስጥ ወርዶ መገኘት በራሱ አደጋ ነው። ስለዚህ ከሌሎች ተቋማት ጋር እንደውም አይደለም መወዳደር ያለብን። Of course አንዳንድ ቦታ ላይ በጣም የታወቀ ያው የታወቀ በዚህ ተቋም ጋርማ ምናምን የሚባል ብዙ ይኖራል። ግን እኛ እዛ ውስጥ መግባት የለብንም። እዚህ ጋር አስፈጻሚው ጋር፣ ህግ አውጪው ጋር፣ እዚህ ክፍል ምናምን አይደለም ማለት ያለብን። እንደ ዳኝነት በእነዚህ ሁለት ነገሮች ነውር ስለሚሆን ራሳችን ስትራቴጂ እናውጣ። ዳኞችን በግልጽ ይወያዩበት። It's like የሌብነት ጉዳይ፣ የሙስና ጉዳይ it's the white elephant in the room፣ ሁሉ ሰው ማያወራው የሚታይ ትልቅ ነገር አንድ ክፍል ውስጥ ያለ የአደባባይ ሚስጥር ወይም የተሻለ አማርኛ በግልጽ ማይወራ ግን ሁሉም ሰው የሚግባባበት እየሆነ መጥቷል አለ የሚለው ነገር። ስለዚህ ዳኞች ይወያዩበት ተብሎ ሰነድ ተዘጋጅቶ የፍርድ ቤቱ management አጽድቆት የዳኞች አስተዳደር ጉባኤ አጽድቆት ዳኞች ውይይት ጀምረውበታል። የኛ ዳኞች last ቅዳሜ ሲወያዩበት ነበር። ከፍተኛ ይወያያል፣ ጠቅላይ ይወያያል። ከዛ በኋላ ድርጊት መርሃ ግብሩ ጀምሮ ወደ ስራ ይገባል። Still በዚህ ሂደት ደግሞ ተጠያቂነትን ለማስፈን በዳኞች አስተዳደር ጉባኤ የቀረቡ ቅሬታዎችን መሰረት ተደርጎ ብዙ ስራዎች እየተሰሩ ነው። መልስ መስጠት ያለባቸው መልስ እየሰጡ ነው። የታገዱ ዳኞች እኮ አሉ። መልስ ሰጥተው ውሳኔ እስኪሰጥ ድረስ እንዲታገዱ የተባሉ ዳኞች አሉ። በአቃቤ ክስ ቀርቦባቸው የታሰሩ ዳኞች እኮ አሉ። ክስም ሳይቀርብ ሳይታገዱም ደግሞ ስራቸው ላይ ሆነው ዲሲፕሊን ክስ ቀርቦባቸው መልስ እየሰጡ ያሉ ዳኞች አሉ። ይሄ ምን ለማድረግ ነው? ተጠያቂነትን ለማስፈን። ከዚህ ባለፈ ደግሞ ስትራቴጂ አውጥቶ እንደው ለመቀነስ ቀላል አይደለም። By the way የሙስና ነገር እንትኑን እያሰፋ ነው ሄድን እንጂ ትግሉ ስራው አፈጻጸሙም አሁን እኔና አንቺ እንደምናወራው simple አይደለም። ሁሉም ሰው መጀመሪያ አንዱ ከባድ ከሚያደርገው ነገር አንዱ ምንድን ነው፣ ራሴን ጨምሮ ሁላችንም የትም መድረክ ላይ ይሄን issue ብታነሺው issue ሲነሳ መጀመሪያ ሁሉ ሰው ራሱን ነፃ አድርጎ ስለሌላው ነው የሚያወራው። የመጀመሪያው ችግር እሱ ነው። By the way በተቋም ስታወሪ አዎ ምናምን ይልና የራሱን externalized ያደርገዋል። በግለሰብም ስታወሪ አዎ ምናምን ይልና ወደ ውጭ ነው የምናወራው።
መጀመሪያ ወደ ራሳችን ማየት መጀመር፣ ሁሉም ሰው የህግ ባለሙያዎችም ቢሆኑ ዳኛውም ቢሆን ይሄን ማድረግ አንድ። ሁለተኛ በዚህ ላይ ተዋናዮቹ ብዙ ናቸው። ዳኝነት ላይ ቆሞ ዳኝነት ላይ የሚያልቅ አይደለም። Of course የእኛ ራሳችን እንዲህ ብለን ተነስተናል። ግን እስቲ የጠበቆች ማህበር ራሱን ለምንድን ነው የማየው? እዚህ case በሙሉ ጠበቃ እያገኘ ያለው በ CV እየተወዳደረ ነው። ጠበቆቻችን CV እያገኘ፣ በጠበቆች መካከል ያለው የስራ ፉክክር really አቅምን መሰረት ያደረገ፣ really CV ን መሰረት ያደረገ ነው። በዳኞቻችን የሚወራው ኃጢአት በሙሉ really ዳኛው የሰራው ኃጢአት በሙሉ ነው። እኛ እዛ ሰነድ ላይ አንድ ቃል ሰነዱን ያዘጋጁ ሰዎች አስገብተዋት ተመችታኛለች፣ ቁማራዊ ትንበያ የሚል። የዳኞችን predictable አቋም አውቆ፣ case ኦችን አውቆ ዳኛው እንዲህ ሊያደርግ ይችላል የሚል፣ ከዳኛም አልፎ ወደ ለማመራር ሰላምታን ይዞ ዳኛን አውቆ ፕሬዝደንት አውቃለሁ፣ ዳኛ አውቃለሁ፣ ሰው አውቃለሁ በሚል የሚሰሩ የእነዚህ ሁሉ ጥፋቶች የመጨረሻው እኛ ጋር ነው። Of course ራሳችንን ማጽዳት አለብን። ተዋናዮቹና ትግሉ ግን ቀላል አይደለም። ዳኛውን ይመለከታል፣ የህግ ባለሙያዎችን ይመለከታል፣ ጠበቆችን ይመለከታል፣ በሌላ ሴክተር ያሉ የህግ አስፈጻሚውን ይመለከታል። በእነዚህ ሰዎች ላይ ክትትል የሚያደርጉ ፖሊስ፣ አቃቢ ህጎችን ይመለከታል። መጀመሪያ ራሳችንን ከዛ ነገር ማጽዳት፣ ራሳችን ከጸዳን በኋላ ደግሞ interest ላይ ነው የምንቆርጠው እና ትግሉ ዝም ብለን አሁን እንደምናወራው ቀላል አይደለም። ሁላችንም በጋራ የእውነት commitment፣ political commitment ኡ፣ የ legal community commitment፣ pain ም ቢኖረው፣ pain ማለት ለምሳሌ እንደ ጠበቃ ለምሳሌ pain ከሆነ በቃ case ይቅርብኝ ሊሆን ይችላል። እንደ ዳኛ pain ከሆነ በቃ በዚች ኑሮ ተቸግሬ እኖራለሁ ወይም ስራ ለቅቄ ሌላ ስራ ፈልጋለሁ ሊሆን ይችላል። እንዲህ አይነት commitment የሚፈልግ ነው የሙስና ስራ። ግን እኛ ይህም ቢሆን መርጠን የባሰበትን ቢበዛ የባሰባቸውን ማሳያ ስላሉ የባሰባቸውን ዳኞቻችንን አሳልፈን እንሰጣለን። የመጀመሪያ ደረጃ ፍርድ ቤት እኮ በራሳችን በ inspection ባለጉዳይ ሳይቀርብ መዝገቦች መርምረን procedural ጥሰት ተፈጽሞባቸዋል፣ እነዚህ የ procedural ጥሰቶች ደግሞ ሌላ መጥፎ indication አላቸው ብለን በራሳችን በእኔ ፌርማ በምክትል ፕሬዝደንቶች የፌርማ ዳኞች ከሰናል። ከዳኛ ጋር መጋጨት ፈልገን አይደለም፣ ወይ ዳኞቹ ሌላ ነገር ስላደረጉ አይደለም። ግን በቃ የሆነ ሰዓት ላይ መተራረም መገናኘት ስለሚያስፈልግ ነውና ትግሉ ከባድ ነው። ከውስጥም ከውጭም አብረን መስራት አለብን። የህግ legal community ውን እኔ የምናገረውን ከኔ በተሻለ ይሄ ፕሮግራም ቢሰሙ ሰዎች በእርግጠኝነት ከኔ በተሻለ በምሳሌ እኔ እዚህ ሚዲያ ላይ ላቀርበው ማልችለውን በምሳሌ ሊያስረዱት ይችላሉ። በራሳቸው በጓደኞቻቸው አካባቢ ዳኞቻችንም ጋር እንደሆነ። ግን እዚህ ላይ ስናወራ ግን ሁሌ እንድንጠነቀቅ የምፈልገው አንደኛ institution ን እንደ institution discredit ባናረግ፣ ጠላነውም ወደድነውም ዛሬ ዳኛ ነበራችሁ ጠበቃ ሆናችኋል። ዛሬ እኛ እዚህ ያለን ልንወጣ እንችላለን። ነገ ደግሞ ሌሎች ይመጣሉ። ቤት ውስጥ ያለው ሰው ይቀያየራል። ተቋሙን እንደ ተቋም ግን respect ማድረግ መጀመር አለብን። እየናቅነው እያዋረድነው በሄድን ቁጥር institution ኦች በተናቁ በተዋረዱ ቁጥር at the end value ያቸውም እየወጣ ነው የሚሄደው ዳኝነት ላይ። ስለዚህ ይሄን respect ማድረግ አንድ፣ ሁለተኛ አጋዥ ሆኖ መምጣት፣ ተቺ ብቻ ሳይሆን አጋዥ ሆኖ by the way እንደዛ የሚያደርጉ ህግ ባለሙያዎች አሉ። በሰነድ ጽፈው እዚህ እዚህ ላይ ይሄ ክፍተት አለ፣ ይሄን ብታረጉ፣ እዚህ እዚህ ላይ ይሄ ብታረጉ እየደከማችሁ ነው ብለው መጥተው የሚሰጡን የህግ ባለሙያዎች አሉ። I can appreciate ማድረግ እፈልጋለሁ። እንዲህ የሚያደርጉ አሉ። So የሙስና ነገር ስናደርግ አንደኛ institution ን discredit አለማድረግ፣ ሁለተኛ በጅምላ ነው የሚነሳው ይገባኛል። ግን በጣም ንጹሐን ዳኞች አሉ። እውነቴን ነው የምለው። መዝገብ ወስደው የሚሰሩ፣ ቅዳሜና እሑድ አምሽተው የሚሰሩ፣ አጎንብሰው ጀርባቸው የታመመ፣ አይናቸው የታመመ፣ በኑሯቸው በጣም ተቸግረው የሚኖሩ፣ በ social በማህበራዊ ህይወታቸው ከብዙ ሰው ተገልለው ያሉ፣ በሆነ አጋጣሚ ኑሯቸውን ቤታቸውን ስናይ በጣም የምናዝን፣ ታመው በመዋጮ reality ነው። ታመው መዋጮ በየወረቀት እየተፈረመ 100 ብር 50 ብር እያዋጣን የምናሳክማቸው ዳኞች አሉ። እነዚህ በርካታ ናቸው። ይህ ሁሉ ስም የሚጠፋው ግን በእነዚህ በተወሰኑ ቅድም ባልኩት ነገር ውስጥ በገቡ ጥቂት ዳኞች ናቸው። እነዚህን ዳኞች ግን ይሄ ለዳኞችም ነግሬያቸዋለሁ። እነዚህን ጥቂት የምንላቸው ሁሌ ጥቂት ጥቂት እያለን መሄድ ስለማንችል ጥቂት የምንላቸውን ዳኞች ግን ለህግ ካላቀረብን ግን በጅምላ ስሙ መነሳቱ አይቀርም።
ስለዚህ እኛ እንጀምራለን። እነዚህ ጥቂት የሚባሉትን ጥቂት እያለን አንሄድም። ተጠያቂነት እያሰፈንን አሁን እየሰራን ያለነው የግድ ገንዘብ ሲቀባበል ማየት የለብኝም። ግልጽ የሆነ procedural ጥሰት ካየው ጉባኤ እንዲያየው ነው ማደርገው። ነግረናቸዋል። ግልጽ የሆነ የ procedure ጥሰት አቅምም ከሆነ ጉባኤው፣ የአቅም ከሆነ ሌብነትም ከሆነ ጉባኤው ብለን ወስነን እየሰራን እዚህ ስራ ላይ ግን ከሩቅም ከመተቸት ብታግዙ የህግ ባለሙያዎች፣ ምክንያቱም ቅድም ያልኩት የአደባባይ ሚስጥር የሚለው ዋናው ደግሞ ያለው እዛው ይታወቃል። ምንም እኮ ዳኛውና ባለጉዳይ አይደለም። Mediator ኡ ማን ነው? ማን ነው facilitate የሚያደርገው? ምንድን ነው የሚደረገው? ቤት በኩል ነው። ብዙ መረጃ ከኛ የተሻለ መረጃ ውጭ ያለው ሰው ላይ አለ። ስለዚህ ይሄን ካገዙን ከተረባረብን at least የዳኝነት ተቋሙን ማጽዳት እንችላለን ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ። የመጨረሻ ጥያቄ ከዚህ ከስነ ምግባር ጋር የሚያያዘው ነገር መሰረታዊ መሆኑ ያው ቅድም እንዳነሳ ነው በጣም ከብዙ ነገር ጋር ስለሚገናኝ ነው። ምንም ሺህ ህግ የሚያውቅ ዳኛ ቢሆን ወይም ሰራተኛው በጣም active ወይም ደግሞ በጣም ረጅም ዓመት ያለው ቢሆን ስነ ምግባር የሌለው ከሆነ፣ ቅድም እንዳልነው በሙስና በሌሎች በሌሎች ድለላዎች የሚሰራ ከሆነ ውጤቱን ዜሮ ስለሚያደርገው ማለት ነው። እንደተባለው እኔም የህግ ባለሙያው ወይም ደግሞ ሌላው ከዳኛ ውጭ ያለው ጠበቃ ሊሆን ይችላል ያለው role ቀላል ነው ብዬ አላስብም። ምክንያቱም ቅድም እንደተባለው በቀጥታ ጠበቆች እንኳን ጉዳይ ሲመጣላቸው በጣም senior የሆኑ፣ በጣም ጥሩ ስነ ምግባር ያላቸው፣ በጣም እውቀት ያላቸው፣ በጣም ለ system ኡ ሊረዱ የሚችሉ ሰዎች እኮ ከ system ኡ የወጡበት ምክንያት አንዱ ደንበኛ የሚያዝበት ምክንያት ዳኛ ታውቃለህ ወይስ አታውቅም በሚል መሆኑ ነው አይደል?
አቅም የለም። የ society ው ራሱ ግንዛቤ ቅድም አስታወሽኝ እንጂ እንዳልኩሽ ያው society ውም ያለ ምክንያት አይደለም እዛ ውስጥ የገባው፣ ይገባኛል። እኛን እያጸዳን አይደለም፣ ራሳችንም ጥፋተኛ ነን። ግን እንዳልሽው የህብረተሰቡ ግንዛቤ ጉዳይ አያልቅም በምንድን ነው የሚያልቀው ብሎ ዳኛ ታውቃለህ እንደ ቀልድ የሚነገር ብለዋል አላሉም ንጉሱ አላቅም፣ ግን እንዲህ ብለው ደሞዝ አነሰ ሲባል አይ እናንተ እኮ ሰው ይከፍላችኋል እንደዚህ አሉ። ከአባባል ጀምሮ ተረትና ምሳሌዎቻችን ሲሾም ያልበላ ምናምን እንደ ይሄ የማህበረሰቡ አለበት። በጣም እነዚህ ነገሮች ተደማምረው ነው እዚህ ጋር አሁን ያለንበት የሚሆነው። ይሄን ስናጠራ ደግሞ ከዛ ጀምሮ ነው እያጠራን መሄድ ያለብን። ግን ትግሉ መጀመር ያለበት እንዳልኩት externalized አናረግም ብለን ነው። ከዳኞቻችን ጋር በነበረ ውይይት by the way ዳኞቻችን ሲያነሱልን ነበር። ቅድም ያልኩሽን አይነት ቁማራዊ ትንበያው፣ ከውጭ ባላደረጉት ነገር የሚነሳው ስም ምንም በማያውቅ ለምሳሌ ዳኛ አከራክሮ ለሆነ ክፍል ለሆነ ለመሬት አስተዳደር ወይ ለቀበሌ የሆነ ትዕዛዝ ይሰጣል። ይህ ትዕዛዝ የተበከለ ማስረጃ ይልካል። ይህን ማስረጃ አድርጎ ዳኛ ይወስናል። ከዛ መጨረሻ ላይ ዳኛው ነው ይባላል። ዳኛው መሰረት ያደረገው ግን ከሆነ ቦታ የመጣ ሰነድ ነው። ተረዳሽኝ? እንዲህ አይነት external የሆኑ ነገሮች አሉ። አሁን ያልናቸው ግን አያምርብንም። አሁን እኛ ውስጥም ችግሩ እያለ፣ እኛ ውስጥም ችግሩ reality ው እያለ፣ perception ኑ እኛ ውስጥ እያለ ስለ ሌሎች ማውራት ስለማንችል ቀድመን ራሳችንን እናጽዳ ብለን ነው ይህ ሰነድ የተዘጋጀው። ይሄ ሰነድ ተጀምሯል። እስቲ እናየዋለን። ውይይት ላይ ነው። መርሃ ግብር ይሆናል። በዚህ ሰነድ ምን ውጤት ተገኘ፣ ሌላ ጊዜ ስንገናኝ evaluate እናደርገዋለን። እግረ መንገዴን ግን ሚዲያ ላይ ነው እንጂ ያለ ነውና ይሄ ሰነድ ይጠብቅ ብቻ ሳይሆን ማለት ያለብኝ ግን ሁሉም ግን የራሱ role ይጫወት።
እሺ፣ ምን ያድርጉ? አሁን ዋና ወደ እንትኑ እንምጣና ትክክል ነው፣ ሂደት ያስፈልገዋል የራሱ ስትራቴጂ። አሁን ባለፈው ሰሞኑን ያለው የሙስና መከላከልና መቆጣጠር ስትራቴጂ በሚል ዳኞች እየተወያዩበት ያለ አለ። ግን ያው አንዳንዴ ጊዜ የሚፈጁ ነገሮች ስላሉ aggressively ልንሄድባቸው የሚገቡ ደግሞ ነገሮች ይኖራሉ አይደለ?
እውነት
ስለዚህ ህብረተሰቡ የህግ ባለሙያ ያልሆነው፣ ጠበቆች፣ ሌሎች ደግሞ ከህግ ሙያ ውጭ ያሉ ደግሞ የመንግስት ሰራተኞችም ሊሆኑ ይችላሉ። ፍርድ ቤት ላይ ጥያቄ አለን፣ ስለ ፍርድ ቤት ስራ፣ ስለ ዳኝነት እንቆረቆራለን የሚሉ ሰዎች እንደዚህ አይነት ጉዳዮችን ሻይ እየጠጡ ከጓደኞቻቸው ጋር ወይም ደግሞ የፌስቡክ page ኣችሁ ላይ ሲነሳ comment በመስጠት የሚያደርጉት እኮ ንዴታቸውን ወይም ደግሞ ቅሬታቸውን ነው የሚያወጡት።
ነው፣ እውነት ነው፣ እውነት ነው፣
እና በምን መልኩ እናንተ ጋር ቢመጡ፣ በትክክል እንደዚህ አድርገው ቢመጡ ይሄን ጉዳይ እንፈታለን ብለው እስኪ መንገዱን ያሳዩቸው በጣም ባጠረ።
እውነት ነው። በተለያየ መንገድ appreciate አደርጋለሁ። By the way ሰዎች አስተያየታቸውን በተለያየ መንገድ የሚሰጡትን የግድ ያው ሀሳብን በነፃነት የመግለጽም ስለሆነ እኔ appreciate እነሱን criticize እያደረኩ ሳይሆን መሆንም አለበት እንዲቀጥልም ነው የምናስበው። እኛን በተመለከተ በተቻለ መጠን openly ለመስራት ክፍት ነው። እንደ መጀመሪያ ደረጃ ፍርድ ቤትም ሌሎችም አመራሮች እንደዛ ይመስሉኛል። እኔም team ኤም ከሰነድ ጀምሮ ሰነድ ምን እያደረግን ነው የሚለውን እንደዚህ በሚዲያ ብቻ ሳይሆን መጥቶ መጠየቅ የሚችል፣ አቤቱታ ብቻ አይደለም፣ መጠየቅ የሚችል፣ የሰራናቸው ሪፎርም ማየት የሚፈልግ፣ ማገዝ የሚፈልግ any ማንኛውም ሰው መጥቶ ይሄን ነገር ማየት ይችላል። No፣ የእናንተ ችግር ያለው እዚህ ቦታ ላይ ነው፣ ይሄን ደግሞ እኔ በጽሁፍ አዘጋጅቻለሁ፣ ይሄን ይሄን ብትቀርፉት፣ ይሄን ብታዩት የሚለውን ይሄንንም ተቀብለን አብረን ለመስራት ከ case ውጭ ባሉ ጉዳዮች ላይ የ individual case፣ የገሌ case እንደዚህ የሆነ፣ የገሌ case እንዲሆነ ምናምን ከሚለው ውጭ system ኡን፣ ዳኝነቱን፣ ምክንያቱም እንችለውን እንሞክራለን ብለን ስለተነሳን ነው። እኛ ደግሞ አንድ ሰው፣ ሁለት ሰው፣ ሶስት ሰው ነን። ጠባብ ነው አስተሳሰባችን አይደል? እስቲ ሰፋ አድርገ ነው ያላያችሁት ነገር አለ። መቼም ሁሉም ሰው መጥቶ ፕሬዚደንት መሆን ስለማይችል ለጊዜው አሁን ያለነው እኛ ስለሆነን ለእኛ እስቲ በእናንተ የስራ ዘመን ይሄን ብታረጉት፣ ይሄን ብታዩት የሚሉን አስተያየት ካለ ይሄን ለመቀበል we are most በቃ welcome። ማንኛውም ሰው ቢመጣ ይሄን ለማድረግ ዝግጁ ነን፣ አብረንም ለመስራት። እንደዛም እያረጉ የሚያወሩን፣ መረጃ የሚሰጡን የተለያዩ ሰዎች አሉ። አሁንም እሱን አረጋለሁ። አንድ ሁለተኛ፣ ለተፈጸሙ ጥፋቶች ደግሞ ራሴንም ዳኞች አስተዳደር ጉባኤንም challenge እንዲያረጉን የህግ ባለሙያዎችና ባለጉዳዮች እጠይቃለሁ። በምንድን ነው challenge የሚያደርጉን? እነዚህ የሚባሉትን ነገሮች እስቲ let them bring it፣ እኛ ጋር ይምጡ formal ሆነው። ከዛ በኋላ ይኸው ይሄን case እኮ እንደዚህ አድርገን እናንተ ጋር አቅርበን መፍትሄ አልሰጣችሁም። ይሄን case እኮ በዚህ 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 ማስረጃ አምጥተን ሰጥተናችሁ አልቀጣችሁ፣ አላባረራችሁ፣ እንዲህ አላረጋችሁ፣ አልለወጣችሁ የሚል challenge ይምጣ እኛ ጋር። ከዚህ ሁሉ ከምትሰሚ rumors በተጨባጭ እኛ ጋር የሚመጡት እንደውም ብዙ ጊዜ አሁን አጋጣሚ የዳኞች አስተዳደር ጉባኤ አባል ሆኜም የዲሲፕሊን ኮሚቴ ሰብሳቢ ሆኜም case ኦች ያለው የሚገርምሽ ጉባኤ ላይ አብዛኛው እንደው የሚመጡ ክሶች አሁን የምናወራቸው አይደሉም። አብዛኛው case ኦች ተሸነፍኩ ነው። አሁን አንዳንዶቹ በይግባኝ ሊታረሙ የሚገባ ለምን ህብረተሰቡ ላይ ራሱ misconduct እና ይሄ የ judicial mistake ወይም ደግሞ normal የዳኝነት ስራውን አለየውም። ስለዚህ ገና ሲሸነፍ ነው የሚሄደው፣ ክስ ያቀርባል። አይ እኮ ይግባኝ ነው ማለት ያለብህ ሲባል ወደዚህ ይመጣል። አሁን ክስ እያለን የምንቆጥራቸው 100 ክስ አለ፣ 200 ምናቸው እንዲህ ናቸው። እንዲህ አይነት core በየሚዲያው የምንሰማቸው በየጓደኞቻችን የምንሰማቸው ጉዳዮች ግን ወደዚህ አይመጡ። ለዛ በዛም ብዙ ምክንያት አለ። አንዱ ምክንያት are they እነዚህ አመራሮች ራሳቸው committed ናቸው ወይ ብሎ ሰው ይፈራናል። ይሄ ሊሆን ይችላል። አንዱ ይሄን ባረግ ሌሎች case ኦች ይጎዳሉ ብሎ ሊያስብ ይችላል። ቅድም ያልኩሽ ግን ይሄ ነው። እነዚህ ናቸው the pain። ትግል ሲባል smooth ላይ አይመጣም ምለው እሱ። እነዚህን pain ኦች ተቋቁሞ እነዚህ ነገሮች የሚያመጡት ጫናም ካለ ችሎ ራሳችንም ጨምሮ ነው። እኛም እኮ ዝም ብሎ የተለየ guarantee የሰጠን ሰው የለም። የተለየ guarantee የሰጠኝ ሰው የለም። ይሄ በማደርገው ስርዓት በትክክል የሚደሰት ሰው ያለ ያክል የሚከፋው ሰው ይኖራል። በምናገረው ነገር ማይጥመው ሰው ይኖራል። So እሱ የራሳቸው መንገዶች አሉ። So ይሄን pain ሊያመጣው የሚችለውን consequence ለመቀበል ready የሆነ የህግ ባለሙያ፣ ready የሆነ ዳኛ፣ ready የሆነ ጠበቃ፣ ready የሆነ የውጭ ሰው ባለጉዳይ ያስፈልጋል። So እነሱ ደግሞ challenge አድርጉን፣ አምጧቸው case ኦቹን። የመጡም አሉ። አሁን አንዳንድ የማናቃቸው እንዴ በዚህ መዝገብ ላይ እኮ እዩት እስቲ ብለው መዝገብ ሰጥተውን መዝገቡን አውጥተን ስናየው really ይሄ ፍርድ ቤት ላይ እንዲህ ተደርጓል የምንለው case ገጥሞናል። ጉባኤ እየታየ ነው፣ pending ስለሆነ ነው ማላነሳሽ። አሁን ደግሞ ባለው code of conduct ስም ራሱ መግለጽ አያስፈልግም ይላል። ማንነቱን ሳይገልጽ ጥቆማ ማቅረብ ይችላል ይላል። ስለዚህ ጥቆማ እንዲያቀርቡ እናደርጋለን። ዳኞቻችን ደግሞ የሚመሩበት strong የሆነ code of conduct አዘጋጅተናል። የስነ ምግባር ደንብ በጣም international standard ኡን የጠበቀ ጥሩ የሆነ conduct አዘጋጅተናል። በዛ ይመራሉ። ጠበቆቻችን ደግሞ ራሳችን ልክ ዳኛ ስንሆን እንደ ዳኛ፣ ከዳኝነት ስንወጣ ጠበቃ እንደው ተራርቀን የምንታየው ሳይሆን እኛ በጣም ready ነን። እጃችንን ዘርግተን ነው የምንቀበላችሁ። ስትመጡ ከ consequence ከስሜታዊነት የጸዳ አንዷን case ብቻ ሳይሆን ለአንድ case ብቻ ሳይሆን አጠቃላይ ስርዓቱን የሚያስተካክሉ ሀሳቦች፣ idea ዎች ያሏቸው ብዙ የህግ ባለሙያዎች እንዳሉ አውቃለሁን። ያግዙ። እኛም ሰዎች ነን፣ ውስንነት አለን። መጥተው ይሄን ብታረጉ ይሄን ብታረጉ ብለው ከኛ ጋር እንመካከር፣ እንወያይ፣ እንለውጣለን። በዚህ አጋጣሚ ዳኞቻችንም ቅድም እንዳልኩት በጣም የሚደክሙ የሚሰሩ በጣም ብዙ ዳኞች አሉ። እዛ ላይ ያለው ውስንነት ምንድነው? መተጋገል ላይ የለም። ጓደኛው እያጠፋ ተይው፣ ሌብነቱን ተይው፣ ሙስናውን ተይው፣ ሰዓት አርፍዶ የሚመጣውን ጓደኛውን አይናገርም። ተይው እሱ ጠዋት ገብቶ ስርዓት ያለው ዳኛ ሆኖ ከ2 ሰዓት በፊት ገብቶ ስራ ጀምሮ ሌላኛው ዳኛ 4:30 ላይ ሲገባ 5 ሰዓት ላይ ሲመጣ የግድ አመራሩ ከዚህ መናገር አለበት። ይህ መሆን የለበትም። ለውጥ የምንፈልግ ከሆነ እዛው ያለው ሰው colleagues ኡ ነው። በጓደኝነትም ሻይም ሲጠጣ ዛሬ የመጣህበት ሰዓት ልክ አይደለም፣ ምን ገጥሞሃል፣ ምን ሆነ ነው፣ ነገም ሲደግመው መታረም አለበት። ሁሌኛ እየዞርን ሁሌኛ እየተከታተልን አይደለም እና የአመራሩ ከነሱ ጋር መተጋገዝ አለበትና ለውጥ የፕሬዝደንቶች ልወጣ ብቻ አይደለም፣ የዳኞች መቀየር ብቻ አይደለም፣ የጠበቆች መቀየር አይደለም። የነዚህ አብሮ በ team መስራት ነው እውነተኛ ለውጥ ሊያመጣ የሚችለውና ይህን እንዲመጣ ደግሞ ፈጣሪ ያግዘን ነው ማለት የምችለው።
አሜን አሜን። በጣም አመሰግናለሁ አቶ ፉአድ። ሰፊ ነገሮችን ነው ያነሳ ነው፣ ግን ያው እንደሚታወቀው የፍርድ ቤት ስራ በጣም ብዙ ስለሆነ ሁሉንም መዳሰስ አይቻልም እና ከእቅዳችሁ አንጻር ወደፊት ከምታደርጉት አሁን እያቀዳችሁ ያለው ነገር እየተሳካ ነው የሚለውን ደግሞ ለመመዘንና ለመመርመር እንዲሁም ደግሞ በሂደት ያለውን የፍርድ ቤቱን አሰራር አስመልክቶ አዳዲስ ነገሮች ሲኖሩ መጥቼ ደግሞ ውይይት እናደርጋለን። ለዛ ፈቃዱ እንደሚሆን ተስፋ አደርጋለሁ።
በጣም ደስ ይለኛል።
ስለነበረን አመሰግናለሁ። ስለነበረን ውይይት በጣም አመሰግናለሁ። ተመልካቾቻችን፣ የፌዴራል የመጀመሪያ ደረጃ ፍርድ ቤትን አስመልክቶ ያደረግነው ውይይት ከፕሬዚዳንቱ ከአቶ ፉአድ ኪያር ጋር ይህንን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ጉዳይ እንገናኛለን። እስከዚያው ሰላም።